ያው እንደ ክርስቲያን፣ እንደ ወንድም፣ እንደ እህት በሚመለከቱን ጉዳዮች ሁሉ ጭንቀት ላይ ነው አብዛኛው ሰው። ምን ይሆን፣ ምን ይባል ይሆን? ያው አጠር አድርገው የሚነግሩን የማረጋጊያ ወይም እየሄድንበት ያለውን መንገድ ይነግሩንና
ዋናው ጉዳይ ያው በዚህ በቲክቶክ ያለው አገልግሎት ሰላማዊ እንዲሆን፣ የፍቅር አገልግሎት እንዲሆን፣ ቤተክርስቲያንን ማዕከል ያደረገ፣ ፍቅርን ማዕከል ያደረገ፣ እውነትን ማዕከል ያደረገ
አለባችሁ። ስለ ወንድሞቻችሁ መጨነቅ አለባችሁ። እኛም እንዲህ ጉሮሯችን ሁሉ crack አድርጎ የምንደክመው ስለሚመለከተን ነው። እኛ
በተለይ ወጣቶች አገልጋዮች ሰከን በሉ። ማለት አንዳንድ ነገሮች የግድ የፈለግነውን ያህል መንፈሳዊ ነገር ስለሆነ መንፈሳዊ ነገር በስሜትም አይሄድም።
እንደተሰጠው ጸጋ መጠን እናንተን ለማገልገል ሁሉም እዚህ ያሉት አባቶቻችን ዝግጁ ናቸው። ወደፊትም ደግሞ
ፍጹም ሰላም፣ እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? ምስጋናና ውዳሴ ባህሪ ገንዘብ የሆነው መድኃኔዓለም ኢየሱስ ክርስቶስ ሳይገባን እንዲገባን አድርጎ በዛሬው ዕለት ያሰባሰበን የአበው አባቶቻችን አምላክ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁንልን።
መጋቤ ብሉይ መምህር አይመረ አሸብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል መምሪያ ክፍል ዋና ኃላፊ እና አገልጋይ በመካከላችን ተገኝተዋል። እርሳቸው ያስተምሩናል። ያው የሁላችንም ኦርቶዶክሳውያን በሙሉ ያው እንደ ክርስቲያን፣ እንደ ወንድም፣ እንደ እህት በሚመለከቱን ጉዳዮች ሁሉ ጭንቀት ላይ ነው አብዛኛው ሰው። ምን ይሆን፣ ምን ይባል ይሆን? ያው ማለት ሰው ነንና እንደዛ ይታሰባል። ያን ያህል እናንተ በዚህ ልክ ስትጨናነቁና ስትደክሙ እኛ ደግሞ ዝም የምንል ሰዎች አይደለንም። ቀኑን ሙሉ ስራ ፈተን ውለን ጭራሽ ደግሞ ከዛ አልፎ የሚገርማችሁ መጋቤ ብሉይ አይመረ ሰብስበውን ከቢሮ እንደወጡ ስብሰባ ዋልን። እንደገና እኔን ደግሞ ተሸክመው አምጥተው ሰፈር ያውርደው ነው ወደ ቤት ሄደው አሁን ደግሞ እዚህ ላይ የገቡ። እስኪ አጠር አድርገው የሚነግሩን የማረጋጊያ ወይም እየሄድንበት ያለውን መንገድ ይነግሩንና በዛው ትምህርቱን ያስተምሩናል። ቀጥታ ወደ መጋቤ ብሉይ የኔታ አይመረ አሸብር እንሄዳለን። ከዛ በፊት ግን ከታች ቀሲስ ቴዎድሮስ፣ መምህር በረከት አዝመራውና ክርስቶፎሮስ ከመጡ ካያችሁ እነሱን ትነግሩኛላችሁ። ቀጥታ ወደ ክቡር መጋቤ ብሉይ መምህር አይመረ አሸብር ወስዳችኋለሁ። እንኳን ደስ ያላችሁ። ሰላም ውለናል። መልካም ውሎ ነበር የዋልነው። ይቀጥሉ የኔታ። እንዴት ናችሁ ዋላችሁ? ውይይታችሁ እንዴት ነበር? ምን ላይ ደረሰ? እያሉን ነው እና በዛው እግረ መንገድ highlight ንገሯቸው። ሌላውን ደግሞ በኋላ እንቀጥላለን።
እሺ፣ እግዚአብሔር ያክብርልኝ ሊቀ ሊቃውንት፣ ሰላም ቆዩ። ያው አብረን ስለነበር ሌሎቻችሁንም ሰላም ብያለሁ። ሁላችሁንም እንዴት ዋላችሁ? እግዚአብሔር በመልካም በጤና በሕይወት በሰላም ስላገናኘን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ያው ጥሩ ነው መግባቱ መጠያየቁ እንደዚህ እንዴት ናችሁ መባባሉ ጥሩ ነው። ዛሬ ያው እኔም እየጻፍኩ ነበረ። አንዳንድ ጽሁፎችንም በ social media በፌስቡክ እያጋራሁ ነበረ። ከዛም ቀጥሎ ደግሞ ያው ከትናንት ከመምህራኑም ጋር ሁላችንም እየተወያየን ነበረ ማታ በዚህ ሰዓት ጀምሮ እስከ 6 ሰዓት፣ 3 ሰዓት አካባቢ የሚሆን ውይይት አድርገናል ማታ። ከዛ በኋላም ያው ዛሬ በአካል በውስጥ መስመር ከተገናኘን በኋላ በአካል ተገናኝተን አውርተናል። ዋናው ጉዳይ ያው በዚህ በቲክቶክ ያለው አገልግሎት ሰላማዊ እንዲሆን፣ የፍቅር አገልግሎት እንዲሆን፣ ቤተክርስቲያንን ማዕከል ያደረገ፣ ፍቅርን ማዕከል ያደረገ፣ እውነትን ማዕከል ያደረገ፣ የሚያዋህድ የሚያስማማ እንዲሆን ነው። በዋናነት እሱን ነው ስንወያይ የነበረው። ለዛ ደግሞ የቤተክርስቲያንን ትምህርት የቤተክርስቲያንን እምነት ራሳችን መረዳት፣ ለሚጠይቁን ደግሞ መጽሐፉን መሰረት ያደረገ ቤተክርስቲያን መሰረት ያደረገ መልስ መስጠት ተገቢ ስለሆነ እሱ ላይ ስንመካከር ነበረ። ያው እኛ የምንችላቸውን መረጃዎች ይዘናል የምናሰባስብ። አንደኛ እየተባለ የነበረው ቲክቶክ ላይ እየተባሉ የነበሩት ነገሮች ምንድን ናቸው? እንዴት እንረዳቸው? ምንድን ነው ያለያየን? እነዛን ያለያዩንን ነገሮች ከቤተክርስቲያን ትምህርት አንጻር እንዴት ነው ለምዕመናን ቀለል ባለ መንገድ ማስረዳት የምንችለው? እኛስ እንዴት ነው የምንረዳው የሚለውን ተወያይተን ያው የተወሰኑ ሀሳቦች share አድርገናል። ቀጣይ ለመገናኘት ደግሞ ቀጠሮ ይዘናል። ስለዚህ እሱን በአንድም በሌላም ለእናንተ share ማድረጉ ማሳወቁ ጠቃሚ ስለሚሆን ለዛ ነው ማለት ነው ሀሳብ እየሰጠው ያለሁት። ከዛ ውጪ ያው አንዳንድ ሰዎች እኔም ጋር ይደውላሉ። እኔም በእርግጥ አንድ ጊዜ ደውያለሁ፣ አንድ ጊዜ ደግሞ ሁለት ሁለት የመሰለኝ text አድርጌያለሁ። ከአክሊል ጋር እንገናኛለን። ብዙ ሀሳቦች ባንለዋወጥም ሀሳቡን ስለምንነጋገር ዋናው የሚያሳስበንም ያው የእሱ አገልግሎትና ሕይወት ሌሎች ወንድሞችም እህቶችም ያሉበት ሁኔታ አገልግሎታቸው ሕይወታቸው ስለሆነ በዚህ በኩል ሰሚው መረበሽ የለበትም፣ መቸገር የለበትም። I think ብዙ ከባድ ነገር እኔ እንደማየው ብዙ ከባድ ነገር አይደለም። ማለት በቀላሉ ማስተካከል ያለብን ነገር ነው። በጊዜ ማስተካከል ያለብን ነገር ነው። ነገር ግን ሰው ሊረበሽ አይገባውም፣ ሊረጋጋ ነው የሚገባው። እኔ በሬ አሁን ብችል ጥሩ ነበረ። በፌስቡክ ላይ አንድ 10 ነጥቦችን አጋርቻለሁ ማድረግ አለብን ብዬ የማምናቸው ማለት ነው። ከዛ ውስጥ ወቅታዊ በሆነ መንገድ አንዱ አክሊል እኔ እንትን መውጣቱ ማለት ነው። 2 ሳምንትም አንድ ሳምንትም እረፍት ማድረጉ ጥሩ ነው። ያ በእርግጥ ምን ስሜት እንዳለው ምን ሀሳብ እንዳለው በግልጽ ላላውቅ እችላለሁ። ግን የተወሰነውን ከፊሉን ስለምጋራ እሱን እደግፋለሁ። እረፍት ማድረግ ማለት ነው። ለበጎ ሊሆን ይችላል፣ ጠቃሚ ሊሆን ይችላል ማለት ነው። ከዛ ውጪ ቀስ ብሎ ቶሎ ወደ አገልግሎት መምጣት አለበት። መስተካከል የሚገባቸው ነገሮች በግራም በቀኝም መስተካከል አለባቸው። መተጋገዝ አለብን፣ መረዳዳት አለብን፣ መደጋገፍ አለብን። ስህተቶች ካሉ ቤተክርስቲያንን ማዕከል አድርገን ጥርት ባለ መንገድ ማስተካከል አለብን የሚለውን እሱን ደግፋለሁ። እሱን እያደረግን ነው። ግን ትዕግስት፣ መረጋጋት ይፈልጋል። ይሄ ደግሞ መንፈሳዊ ሕይወታችን የሚለካበት ነገር ስለሆነ እሱን እንድታደርጉ ነው። ዛሬ እንግዲህ ያው የምንወያይበት ነገር ነገረ ማርያም ላይ እንዲሆን ያው ተከታታይም ቀጣይ መምህራኑም እየገቡ ሀሳብ እየሰጡ ጥያቄም እየጠየቅን እንዲሆን እናስባለን። አሁን በሀሳብ ደረጃ እኔ ሀሳብ የምሰጠው ለሰሚው እኔ ስሜታዊ አትሁኑ፣ ትዕግስት ይኑራችሁ። እንደገና በአንድም በሌላም በበጎ መንገድ ለመረዳት እንሞክር፣ ነገሮችን በትክክለኛ መንገድ መረዳት እንሞክር። መገፋፋት እንዳይኖርም እንጠንቀቅ። ይሄ መገፋፋቱን አይደገፍም በአንድም በሌላም ማለት ነው። ስለዚህ እሱን እንደጋገፍ እንጂ አንገፋፋ የሚለው፣ እንመካከር እንጂ መከራከሩ ምንም የሚጠቅመው ነገር የለም። እንማማር፣ እንመካከር፣ እንደጋገፍ። አንዲት ቤተክርስቲያን ነው ያለችን፣ አንድ ጌታ ነው ያለን፣ አንድ ወንጌል ነው ያለን። የአንድ እናት ልጆች ነን፣ የአንድ አባት ልጆች ነን፣ ወንድሞችና እህቶች ነን። መረዳዳት ከዚህ አንጻር በጣም አስፈላጊ ነው የሚለውን ይህን እደግፋለሁ። ከእሱ አንጻር ታገሱ። ምንችለውን ነገር አድርገን ያው ነገሮቹ በአግባቡ እንዲሄዱ ደግሞ ለማድረግ እንሞክራለን ማለት ነው። የኛ እንደ ወንድም ካልሆነ ደግሞ ዳኝነት አለ፣ ችግር የለውም። ቤተክርስቲያን ሕግ አላት፣ ስራ አላት፣ ጉባኤ አላት፣ ሲኖዶስ አላት። መምህራን በጉባኤ የሚወስኗቸው፣ ሊቃውንት በጉባኤ የሚወስኗቸው ስላሉ እሱን እንግባባለን ብዬ ገምታለሁ። ግን ምዕመን እኔ ስሜታዊ መሆን የለበትም። ምዕመኑ እንዳይጎዳ ዋና ጉዳያችን እሱ ነው። መከፋፈል እንዳይኖር፣ በአገልጋዮች መካከል መቃቃር እንዳይኖር እሱን መጠበቅ አለብን ብዬ ገምታለሁ። ዋናው ሃይማኖት ፍቅር ስለሆነ እሱ ላይ ትኩረት እናድርግ የሚለውን ነው። ዛሬ እንግዲህ እኔ ከተቻለ ዝም ብለን ለውይይት መነሻ የሚሆኑ ሀሳቦች አቀርባለሁ። ሌሎቹ መምህራን እያዳበሩ ነጥብ እየጨመሩ ምዕመናን ጥያቄ እየጠየቁ መምህራን መልስ እየመለሱ እንዲሄዱ እያዳበሩ እንዲሄዱ ለማድረግ እንሞክራለን ማለት ነው። ስለዚህ መምህራንን እንትና moderator የሆናችሁ ሰዎች መምህራን ሲመጡ አስገቡ። መምህራን ገብተው እኔም የምይዛቸውን ማነሳቸውን ጭብጦች እንዲያሰፉ፣ ተጨማሪ ጭብጦች እንዲሰጡ፣ እንዲያስመዘግቡ፣ ጥያቄ እንዲቀበሉ፣ መልስ እንዲሰጡ እናድርግ ማለት ነው። እርግጥ እኛ እንመካከራለን። እኔ መነሻ ሀሳብ ነው የማቀርብ እንጂ ቀጥታ ለማስተማር አይደለም ሀሳቤ። ስለዚህ መነሻ ሀሳቦችን ምንድን ነው የምናደርገው? አሁን የምናደርገው ለምን ስለ እመቤታችን ስለ ቅድስት ድንግል ማርያም መማር ያስፈልጋል የሚለውን ነው እንደ ጥያቄ እንደ ዋና ሀሳብ ርዕስ የማደርገው ማለት ነው። ስለዚህ ርዕሱን መዝግቡና ያዙ። እንደ ትምህርት ነጥብ እየያዝን እንድንሄድ ስለምፈልግ ማለት ነው። ለምን ስለ እመቤታችን ስለ ቅድስት ድንግል ማርያም መማር ያስፈልገናል? Comment ኡን ካልሆነ ያው ዝጉባቸው። እንትን አትበሉ ማለት ምንም ብዙ እንትኖች መነጋገር አይጠበቅብንም። Comment ላይ please negative የሆኑ ነገሮችን አትጻፉ። ማንም ሰው እዚህ አሁን መገፋፋትን አይደግፍም። መነቃቀፍን የሚደግፍ እዚህ የለም። የእኛ ዋና ጉዳያችን መረዳዳት ነው፣ መተጋገዝ ነው፣ ወንድማማችነትን ማጠናከር ነው፣ እህትማማችነትን ማጠናከር ነው። ዋና ጉዳያችን ይሄ ነው እና comment ስትሰጡ አክሊል ለሁላችንም ወንድማችን ነው። አክሊል ብቻ አይደለም፣ ብዙ ወንድሞች አሉ እዚህ። እነ ልደተ ቃል የሚደክሙትን እናውቃለን። እነ አቡ የሚደክሙትን እናውቃለን። እነ ጋዲሳ የሚደክሙትን እናውቃለን። እነ ኢዮብ፣ እናንተነህ ብዙ ልጆች ናቸው ያሉት። እነ ዮሐድ፣ እነ ታላቁ በጣም ብዙ ልጆች ናቸው እየሰሩ። እኔ አሁን ስማቸውን እንኳን ያው ክርስቶፎሮስም አለ። እነሱ ሁሉ በጣም እየደከሙ ነው። ብዙ ናቸው፣ ወጣቶች ናቸው። በእድሜ ከኛ ብዙ ያንሳሉ። ምናልባትም በትምህርት ዝግጅትም ከኛ ሊያንሱ ይችላሉ። ያው ከኛ በላይም ሊሆኑ ይችላሉ። ግን በንባብ፣ በትጋት፣ በቅናት፣ በፍቅር የሚሰሩትን ስራ በፍጹም እኔ በራሴ መንገድ undermine አላረግም። በጣም እንዲያድግ፣ እንዲበረታ፣ የተሻለ እንዲሆን ነው እየደገፉ ያለሁት ማለት ነው። ያው ሳይሆንልኝ ሲቀር፣ ሲደክመኝ ካልሆነ በቀር አብሬያቸው ደጋፊያቸው መሆን ነው የምችለው። ያው platform ኡን በደንብ እንደነሱ ላልጠቀምበት እችላለሁ፣ ዘዴኛ ላልሆን እችላለሁ። ግን በእድሜም በብስለትም በአንዳንድ ነገሮችም እኔ የተሻለ ሰከን ብዬ አንዳንድ ነገሮችን በወንድምነት እየደገፉ መርዳት ነው የምፈልግና እንትን አታርጉ ማለት ነው። ማንም የሚገፋ የለም እዚህ። መገፋፋት ምናምን የሚለውን ተውት። ቅር ያሰኘን ሰው ካለ በትክክል ልክ እንዲገባ እኛም እንነጋገራለን። ማለት ማንኛውም ሰው እዚህ ያለው ወንድም፣ አባት፣ ካህን፣ ሰባኪ ወንጌል፣ ዘማሪ፣ ምዕመን ሌላውን ሰው ቅር ያሰኘ ካለ እሱን አጣርተን እኛ እንደ ወንድም አባቶቻችንን እንደ አባት፣ ወንድሞቻችንን እንደ ወንድም ማስተካከያ እንዲወሰድ እናደርጋለን በራሳችን መንገድ። እና ትምህርት ላይ እናተኩር። አሁን ያለንን ሀሳብ ወደ ትምህርቱ እናተኩር ማለት ነው። እስኪ ርዕስ ጻፉልኝ። ስለ እመቤታችን ስለ ቅድስት ድንግል ማርያም መማር ለምን አስፈለገ? ርዕስ ሀሳባችን ይሄ ጥያቄ ነው። ስለ እመቤታችን ስለ ቅድስት ድንግል ማርያም መማር ለምን አስፈለገ? ስለ እመቤታችን ስለ ቅድስት ድንግል ማርያም መማር ለምን አስፈለገ?
ርዕሳችን ይሄ ነው ማለት ነው። ይሄ ጥያቄ ነው። ስለ ቅድስት ድንግል ማርያም መማር ለምን አስፈለገ? አንዳንድ ሰዎች ወንጌል ስለ ክርስቶስ ነው የሚለውን ወንጌል ስለ ክርስቶስ ብቻ ነው ብለው ይናገራሉ። ሌላ ስም ሊነሳ አይገባም አይነት ማለት ነው። ወንጌል ስለ ክርስቶስ ነው። የወንጌል ማዕከሉ ክርስቶስ ነው። የወንጌል ዋና መልእክት ክርስቶስ ነው። ክርስቶስ ሙሽራ ሆኖ ሲሰበክ ግን ሙሽሪት መኖሯን መርሳት የለብንም። ክርስቶስ ሙሽራ ተብሎ ከተሰበከ ሙሽሪት አለች ማለት ቤተክርስቲያን አለች ማለት ነው። ክርስቶስ ግንድ ሆኖ ከተሰበከ ግንድ ሆኖ በግንድ አምሳል ወይም የእውነተኛ የወይን ግንድ ነኝ በለው መሰረት ሲሰበክ ያው አንድም በሌላም ቅርንጫፎቹ አሉ ማለት ነው። ቅርንጫፎቹ በእርሱ የሚያምኑ ናቸው። ቅርንጫፎቹ የእርሱ ቅዱሳን ናቸው። የእርሱ ሐዋርያት፣ የእርሱ ነቢያት፣ የእርሱ አገልጋዮች፣ የእርሱ መልእክተኞች ናቸው። ክርስቶስ እረኛ፣ መልካም እረኛ ሆኖ ሲሰበክ በጎቹ አሉ ማለት ነው። ስለዚህ እርሱን እረኛ ብቻ ብለን ሰብከን በጎቹን ሳናነሳ ልንወጣ አንችልም። እሱን ሙሽራ ብቻ ብለን ሰብከን ሙሽሪት የሌለችው ሙሽራ ልናደርገው አንችልም። እሱን የወይን ግንድ ብለን ሰብከን ቅርንጫፍ የሌለው ግንድ፣ ምልምል ግንድ ልናደርገው አንችልም። ክርስቶስ ፈጣሪ ነው፣ አምላክ ነው፣ አዳኝ ነው ብለን ሰብከነው በእርሱ የዳኑትን አለማንሳት አንችልም። ክርስቶስ የሕይወት እንጀራ ነው ብለን እርሱን በልተው ለዘላለም ከረሃብ የዳኑትን ሰዎች ማንሳት ግዴታችን ነው ማለት ነው። ወንጌል ይህን ሁሉ ነው የሚመለከተው። በጣም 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 ከሁሉም በላይ ደግሞ ወንጌል ስለ ክርስቶስ ሲሆን ክርስቶስ በስጋ የተገለጠ አምላክ ነው። ሰው ሆኖ የተገለጠ አምላክ ስለሆነ ሰው የሆነው ከእመቤታችን ከቅድስት ድንግል ማርያም ነው። ሰው የሆነበትን ምስጢር ስጋዌውን ስናነሳ ሰው የሆነ ከማን ነው? ሰው የሆነ እንዴት ነው? ሰው የሆነ በምን መንገድ ነው የሚለውን ስናነሳ ማዕከላዊ በሆነ መንገድ የምናገኛት እመቤታችንን ቅድስት ድንግል ማርያም ነው ማለት ነው። ስለዚህ ለምንድን ነው ስለ ድንግል ማርያም መማር ያስፈለገን የሚሉትን ነጥቦች መነሻ፣ የውይይት መነሻ እንዲሆን የተወሰኑ ነገሮች ላንሳ። ምን ምን ነው ስለ ድንግል ማርያም የተሰጠው ትምህርት ምን ምን ነው አላልኩኝም፣ ዝርዝር ነገር አይደለም። አጠቃላይ ስለ ድንግል ማርያም መማር ያስፈለገን ለምንድን ነው የሚሉትን ነገሮች ነው ማነሳ ማለት ነው። አንደኛ፣ ስለ እመቤታችን ቅድስት ድንግል ማርያም በነቢያት ትንቢት ተነግሯል፣ ምሳሌ ተመስሏል። ስለዚህ ትንቢተ ነቢያትን ስንመረምር፣ የነቢያትን ምሳሌ የነቢያትን ሱባኤ ስንመረምር ስንቆጥር የእመቤታችን የቅድስት ድንግል ማርያም እናትነት፣ ድንግልና፣ አማኑኤልን እንደምትወልደው ወንድ ልጅ እንደምትወልድ ስሙንም አማኑኤል ብላ እንደምትጠራው የተነገረውን ትንቢት እናገኛለን። ይህንንም ከትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ስላለ ማቴዎስም በወንጌሉ ምዕራፍ 1 ላይ ስለጠቀሰው ይሄ ግልጽ ነው ማለት ነው። ስለዚህ የነቢያት ትንቢት፣ የነቢያት ምሳሌ፣ የነቢያት ሱባኤ፣ የአባቶች ተስፋ ከእመቤታችን ከቅድስት ድንግል ማርያም ጋር የተያያዘ ነው። የእሷ ሕይወት ከነቢያት ትንቢት፣ ከአበው ተስፋ፣ ከአበው ምሳሌ የተነጠለ አይደለም ማለት ነው። አንዱ ይሄ ነው። እነዚህን ነገሮች ምን እናደርጋለን? ምን ብለው ተናገሩ? የት ይገኛል? ትርጉሙ ምንድን ነው? እንዴት ይተረጎማል? እንዴት ይሰበካል? እንዴት ይብራራል? እንዴት ይታመናል? የሚለው ዝርዝር እንመጣበታለን ማለት ነው። ወይም በመምህራኑ እየዳበረ ይሄዳል ማለት ነው። አንዱ ይሄ ነው። ሁለተኛ፣ እመቤታችን ቅድስት ድንግል ማርያም የጌታ እናት ናት። የአምላክ እናት ናት። ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጪ ዘንድ ይህ እንዴት ሊሆንልኝ ይችላል ወይም እንዴት ተደረገልኝ ብላ ተደንቃ ተገርማ በመደነቅ በምስጋና በመገረም ሆና የጌታን እናት በመንፈስ ቅዱስ ተሞልታ ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ? እኔ ምንድን ነኝ? ብላ ራሷን ዝቅ አድርጋ የጌታን እናት ከፍ ከፍ አድርጋ ተናግራለች። ይሄም ስለ እመቤታችን ስለ ቅድስት ድንግል ማርያም ማንነት እንድንማር ያደርገናል ማለት ነው። ይሄንን ቅድስት ኤልሳቤጥ ተናገረችው ብቻ አይደለም ብለን ትኩረት የምንሰጠው፣ ቅድስት ኤልሳቤጥ በመንፈስ ቅዱስ ተሞልታ ነው የተነገረችው እና መንፈስ ቅዱስ ሞላባት ነው የሚለው። በኤልሳቤጥም መንፈስ ቅዱስ ሞላባት፣ በማኅፀኗ ያለውም ጽንስ ዘለለ። ስለ ጌታ እናትም አንቺ የጌታዬ እናት ነሽ፣ ነገር ግን ወደ እኔ መጥተሻል፣ ይሄ ይደረግልኝ ዘንድ እኔ ማን ነኝ ብላ ራሷን ዝቅ አድርጋለች። እመቤታችን እናመስግናለች ማለት ነው። እና ይሄንን በደንብ ማወቅ፣ ማመን፣ መከተል ያስፈልጋል ማለት ነው። ይሄ justification ነው። ሶስተኛ ከእመቤታችንም አስቀድሞ መልአኩ ቅዱስ ገብርኤል እመቤታችንን ሲያበስራት በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ በጣም ብዙ ዝርዝር ነገሮች ተናግሯል፣ ስለ እርሷ ማለት ነው። የተናገራቸው ነገሮች በንባብ፣ በትርጓሜ፣ በምስጢር መጠናት አለባቸው። ጸሎታችን ነው ይሄ። ወበሳድስ ወርኅ ወይም በስድስተኛው ወር ብለው በስድስተኛው ወር መልአኩ ቅዱስ ገብርኤል ወደ እመቤታችን መጣ ብለን ምን ሉቃስ የጻፈው እኛ ጸሎት አድርገነዋል። ወንጌል ብቻ አይደለም፣ የሚሰበክ ብቻ አይደለም፣ የሚጸለይ ጸሎት ሆኗል። ስለዚህ እንደ ወንጌል ይነበባል፣ ይተረጎማል፣ ምስጢሩ ይሰበካል። ከዛም አልፎ ደግሞ ጸሎት አድርገን እንጸልየዋለን ማለት ነው። በዛ ጸሎት ውስጥ ስለ እመቤታችን ስለ ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል በጣም ብዙ ነገሮች ተናግሯል። እሷም ስለ ራሷ ከመልአኩ ቅዱስ ገብርኤል ጋር በእርሷም ስለሚፈጸመው ነገር ሁሉ ተነጋግራለች። ይሄም ወንጌል ስለሆነ መልአኩ ቅዱስ ገብርኤልም ራሷ እመቤታችን ቅድስት ድንግል ማርያም የተናገሩት ነገር ስለሆነ፣ የተነጋገሩት ስለሆነ ይሄንን ምስጢር እንደ ወንጌል መስበክ፣ እንደ ወንጌል ማመን፣ ማንበብ፣ መተርጎም ይጠበቅብናል። ከዛ በላይ አልፈን እየጸለይን ነው። እንደውም ጸሎተ እግዝእትነ ማርያምም አለን። የእመቤታችን የራሷ የቅድስት ድንግል ማርያም ጸሎትም አለ ማለት ነው። እሷ የጸለየችው ጸሎት፣ ያመሰገነችው ምስጋና፣ እኛ ጸሎተ እግዝእትነ ማርያም ነው የምንለው፣ ግን ምስጋና ነው። ከጸሎት ጋር ምስጋና የሚበዛበት ነው እና የእመቤታችን የቅድስት ድንግል ማርያም ምስጋና፣ የእመቤታችን የቅድስት ድንግል ማርያም ጸሎት በዚሁ በሉቃስ ወንጌል ተጽፏል። ስለዚህ ወንጌል በስፋት ስለ እመቤታችን ስለ ቅድስት ድንግል ማርያም ይናገራል። መላእክት ተናግረዋል። ቅድስት ኤልሳቤጥ ተናግራለች። ራሷ እመቤታችን ቅድስት ድንግል ማርያም ተናግራለች። ይሄ ሁሉ ምን ይነግረናል ስንል እመቤታችን ቅድስት ድንግል ማርያምን በተመለከተ መማር እንዳለብን፣ ማወቅ እንዳለብን፣ ማጥናት እንዳለብን ያሳያል ማለት ነው። ምንድናቸው እነዚህ ንባቦች? እንዴት ነው መተርጎም ያለባቸው? መምህራኑ እየገቡ አንድ ባንድ እየተነበበ እየተነገረ ቢሄድ በጣም ጥሩ ነው ማለት ነው። ሌላው በጣም በጣም ትኩረት መስጠት አለባችሁ ብዬ የማስበው እመቤታችን ቅድስት ድንግል ማርያም በተመለከተ በጉባኤ የተወሰነ እምነት፣ በጉባኤ የተወሰነ የተደነገገ የእምነት አቋም አለ። ከሶስቱ ታላላቅ ጉባኤያት አንዱ የሆነው የኤፌሶን ጉባኤ በ431 ዓመተ ምህረት ሲካሄድ ዋና ዋና ነጥብ፣ ዋና ጭብጥ የነበረው እመቤታችንን ቅድስት ድንግል ማርያምን የሚመለከት ነው። በእርግጥ ጉዳዩ እመቤታችንን ብቻዋን አውጥቶ ከልጇ ለይቶ መናገር አይቻልም። እንደውም ያው በስዕል ምስለ ፍቁር ወልዳን ማሰብ እንችላለን። ልጇን ይዛ፣ ልጇን ታቅፋ ስዕሏን ሁልጊዜ እንደምንጠቀም ማለት ነው። ልክ እንደዛ ስለ እመቤታችን ስናነሳ ስለ ጌታ፣ ስለ ጌታም ስናነሳ ስለ እመቤታችን እያነሳን ነው። እናትና ልጅን ነጥለን መሄድ አንችልም። እሷ ክብሯ ምን ላይ ነው የተመሰረተ የሚለውን ነገር የምንረዳው የልጇን ክብር ስናውቅ ስለሆነ የኤፌሶን ጉባኤ አንዱ ከተከናወነባቸው ከተደረገባቸው ነገሮች አንዱ የእመቤታችን የቅድስት ድንግል ማርያም ማንነት ነው። ማንነት ማለት ወላዲተ አምላክ መባል አለባት ወይስ የለባትም የሚለው ጥያቄ ነው። ይሄ ወላዲተ አምላክ መባል አለባት የለባትም የሚለውን ንስጥሮስ ያው መጀመሪያ ወላዲተ ሰብ ወይም የሰው እናት ተብላ መጠራት ነው ያለባት እንጂ አምላክ እናት መባል የለባትም ብሎ አምኖ ነበረ፣ አስተምሮ ነበረ። ያንንም በልደት ቀን አድርጎት ነበረ። ይሄንን ያደረገው እርሱ ክርስቶስ ሁለት ነው ብሎ ስለሚያምን ነው። ሁለት አድርጎ አንድ አድርጎ አያምንም። ክርስቶስ አንድ ነው ብሎ አያምንም። ሁለት አድርጎ ነው የሚያምነው። የአብ ልጅ አካላዊ ቃል ሌላ ነው። የማርያም ልጅ ኢየሱስ የተባለው ሌላ ነው። ስለዚህ የአብ ልጅ አካላዊ ቃል በማርያም ልጅ በኢየሱስ አደረ ብሎ ስለሚያምን እንደዚህ አይነት ትምህርትም እንደዚህ አይነት ክደትም ስለነበረው ያንን ትምህርት ለማስተማር ክርስቶስን ከፍሎ ሁለት አድርጎ የኢየሱስ እናት የሰው እናት ናት፣ የሩቅ ብእሲ እናት ናት፣ ሰውን የወለደች እንጂ አምላክን አልወለደችም። ስለዚህ ወላዲተ ሰብእ የሰው እናት ነው ማለት ያለብን ብሎ አስተምሯል። ይሄ በግሪከኛ የታወቀ ነው። አንትሮፖቶኮስ ይሉታል ቃሉን ማለት ነው። አንትሮፖቶኮስ ማለት አንትሮፖስ ማለት ሰው ማለት ነው። ቶኮስ ማለት ደግሞ bearer ወይም እናት mother እንደማለት ነው። የሰው እናት ሰውን የወለደች ብሎ አስተማረ። በዛን ወቅት በጣም ምዕመናን ተረበሹ፣ አባቶች በጣም ደነገጡ። በተለይ ቅዱስ ቄርሎስ ይህንን ሲሰማ ደብዳቤ ጽፎ አርዮስን ተቃወመ። አርዮስ የቄርሎስን ደብዳቤ የእስክንድርያውን ፓትርያርክ ቅዱስ ቄርሎስን ደብዳቤ ካነበበ በኋላ ትንሽ ሸርተት አለ። ትንሽ ወደ መሃል ጠጋ ለማለት ሞከረ። ይሄ አንትሮፖቶኮስ የሚለው ቃል የሰው እናት የሚለው ቃል ስላልተቀበሉኝ እስኪ ሌላ ልሸሽላቸው ብሎ ክሪስቶቶኮስ የሚል ቃል ተጠቀመ። ክሪስቶቶኮስ ማለት ወላዲተ ክርስቶስ ማለት የክርስቶስ እናት ማለት ነው። የክርስቶስ እናት የሚለውን ቃል ክርስቶስ ሰው ነው በሚለው እምነት ውስጥ መደበቂያ ያደረገው፣ ያንን መደበቂያ ማለት መሸሸጊያ ያደረገው። ቅዱስ ቄርሎስ ግን የለም፣ አሁን የምፈልገው ወንጌሉ እንደሚናገረው ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ አምላክ እንደሆነ የምታምን ከሆነ ድንግል ማርያም አምላክን በስጋ ወለደች ብለህ መናገር አለብህ፣ ማስተማር አለብህ። ይሄንን ማድረግ አለብህ ብሎ ያዘው። ንስጥሮስ ይህን ማድረግ አልፈለገም። የክርስቶስ እናት ከማለት የአምላክ እናት ወደ ማለት መምጣት አልፈለገም። ማምላክ ወላዲተ አምላክ እመ እግዚአብሔር የእግዚአብሔር እናት የአምላክ እናት ብሎ ማስተማር አልፈለገም። በዚህ ምክንያት ንስጥሮስ ያው በኤፌሶን ጉባኤ ተወግዞ ተለየ ማለት ነው። እና ቅዱስ ቄርሎስ ደጋግሞ የሚያስተምረውን ትምህርት የተወሰኑትን ላንብላችሁ። ወለድንግልሂ ንጽሕት ወላዲተ አምላክ ንሰምያ እመ እግዚአብሔር፣ የአምላክ እናት ንጽሕት ድንግልን የእግዚአብሔር እናት ብለን እንጠራታለን፣ የእግዚአብሔር እናት እንደሆነች እናስተምራለን ይላል። ይሄ በጣም ግልጽ የሆነ የቅዱስ ቄርሎስ ትምህርት ነው። በዚሁ በተረፈ ቄርሎስ ውስጥ ይሄን ተረፈ ቄርሎስ ላይ ነው ያለው። በተረፈ ቄርሎስ ውስጥ ጵርስቅሎስ የተባለ ጳጳስ ቲዝቆስ የምትባል ሀገረ ስብከት ነበረችው። የዛ ጳጳስ የሆነ ሰው ቃላቱን ያው ጵርስቅሎስንም ቲዚቆስንም ሀገሮችን ለመያዝ ብዙ ምዕመናን ስላላችሁ ብዙ አትቸገሩ፣ ሀሳቡን ያዙ፣ ጭብጡን ያዙ ማለት ነው። እና እንዲህ ይላል ያ ጳጳስ ማለት ነው። ሶበሰ ኢነበረት ድንግለ ወሊዳ አምላከ አማን ስሑት ብእሲ ዘተወልደ እምኔሃ። አሁን ሶበሰ ኢነበረት ድንግለ ወሊዳ አምላከ፣ አምላክን ወልዳ ድንግል ሆና ባትኖር ኑሮ በእውነት ሩቅ ብእሲን እንደወለደች ባሰብን ነበር። ወኢመንክር ልደቱ፣ ልደቱም የሚያስደንቅ አይደለም። እስመ እምድኅረ ወለደት ነበረ ድንግለ አማን መንክር ዘተወልደ፣ ድንግል ጌታን ክርስቶስን ከወለደች በኋላ በድንግልና ጸንታ ኖራለች እና በእውነት ከእርሷ የተወለደው አስደናቂ ነው፣ አስገራሚ ነው፣ ድንቅ ግሩም አምላክ ነው ብሎ አስተምሯል።
ስለዚህ የጵርስቅሎስም ትምህርት ድንግል አምላክን በድንግልና ወልዳ ከዛ በኋላም በድንግልና ጸንታ መኖሯ ከእርሷ የተወለደው አምላክ ለመሆኑ ማስረጃ ነው። እርሷ በድንግልና ባትወልደው፣ በድንግልና ባትጸንሰው፣ ከወለደችውና በድንግልና ጸንሳ በድንግልና ከወለደችው በኋላ በድንግልና ጸንታ ባትኖር ልደቱ የሚያስገርም የሚያስደንቅ አይሆንም ነበር። እሱንም አምላክ ብለን ለማመን አንችልም ነበር ይላል። ስለዚህ ይሄ በድንግልና ጸንሳ በድንግልና መውለዷ አምላክ ወላዲተ አምላክ መባሏ ከክርስቶስ አምላክነት ጋር የተያያዘ ነው የሚለውን ነገር እንዳንረሳ ነው። ቅዱስ ቄርሎስም ወከመዝ ንነግር ከመ ኮነ ቃል ከመ ኮነ ሥጋ ቃል፣ ቃል ሥጋ እንደሆነ እናስተምራለን፣ እንመሰክራለን፣ እንናገራለን። ወበዛቲ ፍና ወላዲተ አምላክ ነአምና ለድንግል ለቅድስት ድንግል፣ በዚህም መንገድ ቅድስት ድንግል ማርያምን ወላዲተ አምላክ ብለን እናምናታለን፣ ወላዲተ አምላክ ብለን እንሰብካታለን፣ እናስተምራለን ይላል። ይሄም ማለት ቃል ስጋ ሆነ ብለን ስናስተምር ቃል ስጋ የሆነው እንዴት ነው ለሚለው ጥያቄ በድንግልና ከቅድስት ድንግል ማርያም በገብረ መንፈስ ቅዱስ ነው ብለን የምናስተምር ከሆነ እናቱ በስጋ እርሷ ናትና የአምላክ እናት ብለን እናምናታለን፣ እንሰብካታለን ማለት ነው። በሌላ ቦታም ወእመሰ ይነግሩ እደዋኒነ እለዋን እሰወ ትሰመይ ቅድስት ድንግል ወላዲተ አምላክ፣ ቅድስት ድንግል ወላዲተ አምላክ የምትባለው በውሸት ነው ብለው ጠላቶቻችን የሚናገሩ ከሆነ ወእመሰ ያምኑ በአማን አማነ ትሰመይ ይብሉ፣ ማነው ይቅርታ፣ ወእመሰ ይቅርታ፣ ወላዲተ ክርስቶስ አማነ ትሰመይ ይብሉ፣ የአምላክ እናት የምትባለው ውሸት ነው፣ የክርስቶስ እናት ግን የምትባለው እውነት ነው ቢሉ ልክ እንደ ንስጥሮስ ማለት ነው። ንስጥሮሳውያንን ይጸርፉ ገሃደ፣ በግልጥ እየተሳደቡ ነው፣ በግልጥ እየካዱ ነው፣ በግልጥ ሐሰት እየተናገሩ ነው፣ ምንፍቅናን እየሰበኩ ነው። ወይኮስይዎ ለወልድ መለኮቱ፣ መለኮትንም ወልድንም ከመለኮቱ ይለዩታል፣ ከአምላክነቱ ያርቁታል፣ ሩቅ ብእሲ ያደርጉታል። ወእመሰ ያአምኑ በአማን ከመ እግዚአብሔር ወልድ ከመ እግዚአብሔር ዋሕድ ውእቱ ኮነ ሥጋ ለምንትንከ ይጸርፉ ማን ነው? ለምንትንከ ይፈርሁ ሰሚዮታ ለእንተ ወለደቶ በሥጋ ወላዲተ አምላክ። የሚገርመው እነርሱ በእውነት ወልደ እግዚአብሔር የእግዚአብሔር ልጅ አምላክ የሆነው እርሱ በስጋ ከእርሷ እንደተወለደ ሰው እንደሆነ ስጋ እንደሆነ ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው እንደሆነ የሚያምኑ ከሆነ ለምንድን ነው ግን እሷን ወላዲተ አምላክ ብለው መጥራት የሚያፍሩ ይላል። ለምንድን ነው እነሷን ወላዲተ አምላክ ብሎ መጥራት የሚፈሩ ይላል። ስለዚህ ለምንድን ነው ስለ እመቤታችን የምንማረው ስንል እመቤታችንን ጌታ የመረጠበት፣ ከእርሷ ሰው የሆነበት፣ እኛን ያዳነበት፣ የአምላክ እናት እንድትሆን ያከበረበት መንገድ የወንጌል መንገድ ነው። የመዳን መንገድ ነው። የእምነታችን ምስጢር ነው። ይህን መምህራኑ በደንብ እያሰፉት ይሄዳሉ እና በዚህ ምክንያት እመቤታችን የአበው ጉባኤ አጀንዳ ናት። ዋና ሀሳብ ሆኖ ጉባኤ ተቋቁሞ እመቤታችን ቅድስት ድንግል ማርያም አምላክን በስጋ የወለደች ስለሆነ ወላዲተ አምላክ መባል አለባት። ወላዲተ አምላክ ተብላ መጠራት፣ ወላዲተ አምላክ ተብላ መታመን አለባት። ከእርሷ የተወለደው አምላክ ስለሆነ እርሷ አምላክን በስጋ ስለወለደች አምላክም ከእርሷ በስጋ ሊወለድ ፈቃደኛ ስለሆነ ስለዚህ ይህንን ማመን አለብን ብሎ አስተምረውናል። ስለዚህ እነዚህ ምክንያቶች ጥቂቶቹ ናቸው፣ እንጨምርባቸዋለን። አንዳንዶቹን ለምሳሌ በቅዳሴያችን፣ በስርዓት አምልኮቶቻችን ሁሉ፣ በጸሎቶቻችን ሁሉ፣ በድርሰቶቻችን ሁሉ የእመቤታችን ቅድስት ድንግል ማርያም ስም ያልተጠራበት፣ የእመቤታችን የቅድስት ድንግል ማርያም ስም ያልተነሳበት ምስጢር የለም። ያው በምስጢረ ስጋዌ ሁሉ አለች ማለት ነው። እርሷ የምስጢረ ስጋዌ በእርሷ የተፈጸመ በእርሷ የተከናወነ ስለሆነ የምስጢረ ስጋዌን የመዳናችንን ነገር ስናወራ እሷን ማንሳታችን አይቀርም ማለት ነው። በምስጢሩ ማዕከል ላይ ነው ያለች ማለት ነው።
አምላክ ሰው ሆኖ በስጋ ወደኛ ሊገለጥ ሲፈልግ የመጣበት መንገድ ስለሆነ አባቶቻችን በጉባኤ በተናጠልም በትምህርቶቻቸው በድርሳናቶቻቸው ሁሉ ላይ በጣም ብዙ ጽፈዋል። ይህንን ዝርዝር እየጠየቃችሁም መምህራኑ እየጨመሩበት እየተወያየንበት እንሄዳለን። ነቢያት ስለ እርሷ ትንቢት ተናግረዋል። እርሷ ስለሚፈጸመው ወንጌላውያን ጽፈዋል። መላእክት ተናግረዋል። እናቶቻችን አባቶቻችን ሁሉ በወንጌል ተናግረዋል። ራሷም በወንጌል እነሆ ትውልድ ሁሉ ብፅዕት ይሉኛል ብላ ከዛውም ጋር ደግሞ አያይዛ ታላቅ የሆነ ብርቱ የሆነ እርሱ በእኔ ታላቅ ነገርን አድርጓልና ብላ ነው የተናገረችው። እግዚአብሔር በእርሷ ያደረገው ነገር ታላቅ ስለሆነ እርሷ ንዕድ ናት፣ ክብርት ናት፣ ብፅዕት ናት። ይህንንም ደግሞ ልንሰብከው፣ ልናምነው፣ ልናውጀው፣ ልንጸልየውም ጸሎታችን አድርገን ልንጸልየው እምነታችን አድርገን ልንመሰክረው፣ ልንሰብከው፣ ልናስተምረው የሚገባ የክርስትናችን እምነትና ምስጢር ስለሆነ በዚህ ምክንያት ስለ እመቤታችን ስለ ቅድስት ድንግል ማርያም እንማማራለን። እነዚህን ነጥቦች ይዘን እንግዲህ እንደ መነሻ ነው እኔ መለኮስ ማቀጣጠል ነው የፈለግኩት። መምህራኑ እየጨመሩ ምዕመናን ተማሪዎች እያነሳችሁ ጥያቄ እየተወያየንባቸው እያሰፋናቸው እንሄዳለን። ሰዓት የፈቀደውን ሁሉ እናደርጋለን። ስላገኘሁት ወይም ስለተሰጠኝ እድል አመሰግናለሁ። ስላዳመጣችሁኝ እግዚአብሔር ያክብርልኝ። እንግዲህ እሰማለሁኝ አሁን የመምህራኑን ተጨማሪ ትምህርቶች ከተማሪው የሚነሱት ነጥቦችን እከታተላለሁ ማለት ነው።
መልካም፣ እግዚአብሔር ይስጥልን የኔታ፣ ቃለ ሕይወት ያሰማልን፣ ረጅም የአገልግሎት ዘመን ያድልልን። ከድካም ቀጥታ ወደ ድካም፣ ከሩጫ ወደ ሩጫ ነው እያገለገሉን ያሉት። በእውነት እግዚአብሔር ይስጥልን። ሌሎችም ወንድሞችና አባቶች እንደዚሁ ከአገልግሎት መልስ ነው አሁን ምዕመናን ወንድም እህቶችን ለማገልገል ነው ከአውደ ምሕረት አገልግሎት አሁን ይህን ጊዜ እራት ሳይበላ ቀጥታ ወደዚሁ አገልግሎት የገባ አገልጋይ ሁሉ ይኖራል። ይሄ ማለት የተሻለውን ለማግኘት ለተሻለ በረከት ለመድከም ነውና በእውነት እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በድጋሚ share በማድረግ፣ copy link በማድረግ፣ gift በመስጠት የምታገለግሉ፣ በመማር በማዳመጥ በጨዋነት የምታገለግሉ እህት ወንድሞቻችን ሁሉ እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ደግሞ ወጣ ያለ comment በመጻፍም ያው አገልግሎታችንን ለማበርታት የምታግዙ እህት ወንድሞቻችን እናንተንም እናመሰግናለን። ግን ገባ ያለ ወጣ ያለ ከሚሆን ገባ ያለ አድርጉትና የተሻለ ሰዎችን የሚያንጽ comment አስቀምጡ። ምናልባት እኔ comment ኦችን አላያቸውም፣ ከስር ሲያልፉ ብቻ ሲሮጡ ነው የማያቸው፣ እየተከታተልኳቸው አይደለም። በኋላ ያው ፋይል ሲቀመጥ ቀስ ብለን እናየዋለን። ዞሮ ዞሮ ግን በዛ መንገድ አትድከሙ። ጠዋት ዶክተር ፍቅረ ምንድን ነበር ያለው? ምናልባት comment የጻፋችሁት ወንድሞች አለ ስድብ የሚሆን ምርቃት አላየሁትምና በከንቱ ደክማችኋል፣ ስድብን ከሆነ የጻፋችሁት ሲል ነበርና አሁን ውሏችን ባጭሩ ነግረዋችኋል። ክቡር መጋቢ ብሉይ ኮሚቴው በሙሉ የተሰጠውን ኃላፊነት ተገናኝቶ ሰዓቱን መስዋዕት አድርጎ ከዚህ የሚበልጥ ጉዳይ ስለሌለ በደንብ ተወያይተንበታል። የወንድሞቻችን ጉዳይ እየተደዋወልን ነው። በእርግጠኝነት በጣም ሰላም ናቸው። እንዳልኳችሁ ነው። ይምጣ፣ እንደዚህ ይሁን፣ እንደዛ ይሁን፣ ፈልጉልን፣ እሱ የእኛ ጉዳይ አይደለም። የንስሐ አባትና የእሱ ድርሻ ነው፣ ወይም የእኛ የመምህራንና የእሱ ድርሻ ነው። ይህን ያህል ቀን እረፍት አድርግ። አሁን ጠዋት ብያችኋለሁ፣ ምናልባት ላልነበራችሁት ልድገምላችሁ። ከዚህ በኋላ እግዚአብሔር ቢፈቅድ ይሄ ኮሚቴ እዚህ ቲክቶክ ላይ ያሉ መንፈሳውያን ኦርቶዶክሳውያን ወንድም እህቶችን ወጣ ያለ እንዲስተካከል ለተወሰነ ጊዜ የማንበብ የጽሞና የቀኖና ጊዜ የሚያስፈልገው ወንድም ወይም እህት ካለ ለአንድ ወር ቲክቶክ እንዳትገባ፣ ለአንድ ሳምንት እንዳትገባ ብሎ ሁሉ እስከ መወሰን ድረስ። ምክንያቱም አንድ ክርስቲያን ከተባልን አንድ ሰው፣ አንድ ወንድም፣ አንድ እህት ነን። እናንተ በክርስቶስ ኢየሱስ የተጠመቃችሁ ሁላችሁ አንድ ሰው ናችሁ ተብለናልና ቅዱስ ጳውሎስ ይህንን ያለው ለገላትያ ምዕመናን። ስለዚህ ያንን ስለሆነ ተግባራዊ የምናደርገው በዚህ መንገድ ነው የምንመራራው። እስከዚያ ግን ኮሚቴው የወሰደው ትልቁ አቋም ምንድን ነው? ትምህርቶች ይሰጡ፣ መሰረታዊ ትምህርቶች እስካሁን ሰንፈናል። ወንድሞቻችን በጣም ሲያገለግሉ ሲደክሙ ኖረዋል። ልናግዛቸው ግን ይገባል፣ አብረናቸው ልንራመድ ይገባል ተብሎ ዛሬውኑ ከድካም ቀጥታ ወደ ድካም የተገባው ዛሬ ምን ይጀመር ሲባል ሐሙስ ሐሙስ በቋሚነት መጋቤ ብሉይ ነገረ ማርያም ያስተምሩን። ከዚያስ ነገ ደግሞ ነገረ ድህነት በመምህር አዝመራው ማን ነው በረከት አዝመራው ቤት እንደዚህ እያደረግን በስፋት ወንጌልን ለእናንተ ለማዳረስ ነገረ ክርስቶስ ሊቀ ጠበብት የኔታ መሰረት ምሕረቱ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር፣ እሳቸው ደግሞ በዚሁ በእኛ ቤት ማክሰኞ ቀሲስ ቴዎድሮስ ቤት ነው የሚኖረን፣ ረቡዕ ክርስቶፎሮስ ቤት ነው የሚኖረን አገልግሎት። በዛ ፕሮግራማችን የዋልንበትን ነው ሪፖርት የነገርኳቸው ያለሁት። ምናልባት እንደ እግዚአብሔር ፈቃድ ከነዚህ ቀኖች የሚተርፈው ሰኞ ነው የሚሆን። ሰኞ ክቡር ሊቀ ጠበብት ወይ ቅዳሜ ወይ ሰኞ እኔ ቤት ነገረ ክርስቶስ Christology ያስተምሩናል። መጋቢ ሃይማኖት መምህር ተመስገን ዘገያሉ። ስርዓት ሊሆን ይችላል፣ አንዱን ይይዛሉ። ፍትሐ ነገሥት ደግሞ እኔ ጀምሬው የነበረው ትምህርት ነው። እሱን ደግሞ እንደዚሁ እንቀጥለዋለን። እንዲህ እያልን ነው የምንሄድ። ልክ ወንድሞቻችንንም በዚሁ የአስተምህሮ ሰንሰለት ውስጥ እናስገባቸውና አንድ ቀን አኬ፣ አንድ ቀን ኢዮባ፣ አንድ ቀን ታላቁ፣ አንድ ቀን ቀሲስ አባታችን እንዲበኩሉ፣ ሌሎችም እንዲህ አድርገን ሰንሰለቱ አንድ ሆኖ የሚመራበት አንድ አቋም ሆኖ በዚያ መንገድ ነው የምንቀጥል። ይሄ እናንተን የሚያሳስባችሁ ጉዳይ አይደለም። ይሄ ለእናንተ የቤት ስራ የሚሆናችሁ ጉዳይ አይደለም። እውነት ነው። ስለኛ መጨነቅ አለባችሁ፣ ስለ ወንድሞቻችሁ መጨነቅ አለባችሁ። እኛም እንዲህ ጉሮሯችን ሁሉ crack አድርጎ የምንደክመው ስለሚመለከተን ነው። እኛ በደከምንበት፣ እኛ በተኛንበት ሰዓት ከእናንተ ጋር ቆመው አብረው ሌሊትም ቀን የሚደክሙ የነበሩት እዚህ ካሉት እንደ ምስክር ክርስቶፎሮስ አለ፣ ሌሎችም ወንድሞች አሉ አብረዋችሁ የቆዩ። ግን እኛ ተኝተን ነበር። በዚያ ሰዓት ያልተለዩአችሁ የእኛንም ድክመት ከበር አድርገው ሸፍነውልን የቆዩ ወንድሞቻችንን እውነት ነው እንዳይጠፉ ምናምን እሱን ተውት። ማንም አይጠፋም። ማንም የሚጠፋ ዘንድ የእግዚአብሔር ፈቃድም አይደለም። መገፋፋት የሚባሉ ሀሳቦችም የሉም። እነዚህን ታቆሟቸውና ቀጥታ የትምህርት ፕሮግራሞች እየተከታተልን ጠዋት በሚለቀቁት ማስታወቂያዎች መሰረት አብረን እንቀጥላለን። እህት ወንድም ሆነን ተደጋግፈን ወደፊት ነው የምንቀጥለው። በተለይ ጾሙን በጠዋት እንዳልኳቸው በማስታወቂያ ላይ እዚያ ታላቁ ተራራ ላይ ድል የተመታውን ሰይጣን ድጋሚ በኢትዮጵያ ምድር ድል የምንነሳበት፣ ወጣቱ አንድ ድምፅ ሆኖ ለወንጌል የሚተጋበት፣ ማስታወሻ ጭምር ይዛችሁ ቁጭ ብላችሁ የምንማርበትና screen record እያደረግን ሁላችንም ለዓለም የምናዳረስበት ነው የሚሆነው። እግዚአብሔር እንዲረዳን ጸልዩልን። ምናልባት ይሄ ነገር የተጫረው ለጾሙ መግቢያ ሆነ ብሎ መሆን አለበት። እኛንም እናንተንም ሊያነቃን ሊያተጋን ነው። ጾሙን አብረን እንቀጥላለን ከወንድሞቻችን ጋር። እስከዛ ግን እንዲያውም ባለመደወል ባለመጨቅጨቅ አግዟቸው ወንድሞቻችንን። ሌላው ጠዋት እንዳልኩት ቀኝና ግራ ቆሞ የታች ፈሪና የላይ ፈሪ የሚል ሰው እንዳይኖር አሁንም ደግሜ አደራ ማለት ፈልጋለሁ። ክቡር መጋቢ ብሉይ የኔታ አይመር አሸብር በድጋሚ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። አሁን የኔታ ኤፍሬም ጋር እንሂድ። የኔታ ኤፍሬም በተሰጠን ትምህርት ዙሪያ ያው የሰጣችሁንን የቤት ስራ ስንሰራ ውለናል። አሁን መጋቢ ብሉይ ባስቀመጡልን አውድ መሰረት ሀሳብ ይጨምሩልን። ቀጥታ ወደ የኔታ ኤፍሬም።
ይፍቱ የማይሰራ ኃጢአት። አባ እንዴት አላችሁ? ደህና ዋላችሁ ሊቃውንት?
እግዚአብሔር ይመስገን ደህና ነን። የንታየ እግዚአብሔር ይፍታ፣ እግዚአብሔር ይባርክ ብለናል። እግዚአብሔር ያስምርልዎት።
እንዲያው የሚያሰማኝ ከሆነ ብቻ እንዲያው የሰጠነውን የተወያየንበት የቤት ስራ ምን ደረጃ እንደደረሰ ንገሩኝና ስልኬ ትንሽ ያስቸግራል። ታችሁኝ አዳምጣለሁ። ለዛሬው ተማሪ ልሁን። ኔትወርኩ ከተስተካከለ ሀሳብ እሰጣለሁ። ታች ስሆን ነው የሚሰማኝ፣ ከላይ ስወጣ አልሰማኝ አለ። ጭራሽ ድምጻችሁ አይሰማኝም። ምን እንዳላችሁ ሁሉ የመጋቤ ብሉይ ሀሳብ እየተቆራረጠ ትንሽ ትንሽ ሲደርስ የነበረ እርሶ ላይ ሲደርስ ደግሞ ጨርሶ ጠፋብኝና ታች ስሆን ይሰማኛል።
ስለዚህ ታች ልሁንና ኔትወርኩ ሲመቻችልኝ ስልኬ ሲስተካከል ዞሬ እገባለሁ። እኔ ታች ልሁንና ግን የዋላችሁበትን አንዴ ቢነግሩኝ የደስታው ተካፋይ ልሁን። በእርግጥ መጋቤ ብሉይ ጋር እንደዋወላለን በኋላም ድንገት ከተኙ እንዳልረብሻቸው በዚሁ ሰማ ደስ ይለኛል። ታች ሰውን ይሰመኛል። ድምፄ እየተሰማ ነው፣ ግን አሁን ቀይ ነው እኔ ላይ አበርቶ የሚታየኝ።
አዎ፣ ይሰማል ይሰማል።
እኛ ጋር ይሰማል። ከተሰማ መምህር ያው እዚሁ እያሉ የተወሰነ ሀሳብ ሰጥተኖት ሀሳብ ሰጥተው እንትን ማለት ይችላሉ። ቅድም እያወራን ነበር መግቢያችን ላይ መነሻ ያደረግነው እሱን ነው። ዛሬ ቀሲስ ቴዎድሮስም እኔም ሊቀ ሊቃውንት ቀለመወርቅም መምህር ሊቀ ጠበብት መሰረትም ክርስቶፎሮስን ተገናኝተን ነበረ። እኔ ቢሮ ተሰባስበን ነበረ። ያው የኔታ ቀሲስ ቴዎድሮስ ናቸው ሰብሳቢያችን የነበሩት። እየተወያየን ያው ሀሳቡን አንደኛ ሀሳቡን ለመረዳት ሙከራ ያደረገ ሀሳቡ ምንድን ነው እየተነሳ ያለው ምንድን ነው ጭብጡ ዋናው ሀሳብ የሚለው ጭብጡን ለማግኘት ሙከራ አድርገናል። እኛ እስከተረዳነው ድረስ ምናልባት እዚህ የሚሰማ ሰውም በሚዲያ የተነገረ ነገር ስለሆነ ጭብጡን ለመረዳት እንዲጠቅመው አንደኛው እመቤታችን ቅድስት ድንግል ማርያምን በሚመለከትና አጠቃላይም ቢወሰድ ጥንተ አብሶን በተመለከተ ሊነሱ የሚችሉ ነገሮችን ነው። በተለይ እመቤታችን በተመለከተ ጥንተ አብሶ አለባት የለባትም በሚለው ውስጥ ከጥንተ አብሶ ነፃ ናት በሚለው ላይ የአቋም ልዩነት እንደሌለ እኛ ግንዛቤ ወስደናል። እመቤታችን ቅድስት ድንግል ማርያም ንጽሕት ናት፣ ከአዳም ኃጢአት ከገቢርም ከውርስም ኃጢአት ነፃ ናት። የውርስ ኃጢአት አለ የለም የሚለውን ነገር እንዳለ ሆኖ ከአዳም ኃጢአት ነፃ ናት፣ ከገቢርም ኃጢአት ነፃ ናት። በስጋም በሀሳቧም በስጋዋም ድንግል ናት፣ ንጽሕት ናት የሚለውን ወላዲተ አምላክ ናት የሚለውን ከመርገመ ስጋ መርገመ ነፍስ የሌለባት ናት የሚለውን በእነዚህ አይነት ነገሮች እና በመሳሰሉ ነገሮች ላይ ልዩነት አለ የለም በሚለው ነገር ስንነጋገር ልዩነት እንዳለ የሚያይ ነገር የለም በእንደዚህ አይነት ነገሮች ላይ ማለት ነው። ከዛ ቀጥሎ መጨረሻ ላይ የመጣው እመቤታችን ቅድስት ድንግል ማርያም ለምንድን ነው የሞተች፣ የሞተችበት ምክንያት ምንድን ነው በሚለው ላይ ልዩነት እንዳለ አይተናል። እነሱን መዝግበናቸዋል። የተሰጡ መልሶችን መዝግበናቸዋል፣ እናጠራቸዋለን። Exactly wording ኡን ቀጥታ ላይሆን ይችላል፣ ግን ምን መልስ ተሰጠ፣ የሞተችው ሞት ምን ተብሎ ነው የምንተረጉመው? ሞታለች የሚለው የታመነ ስለሆነ ማለት ነው። ተነስታለች የሚለው የታመነ ስለሆነ ማለት ነው። በዚህ ነገር ላይ ጥያቄ ያነሳ ካለ ሌላ ነገር ነው። ግን መሞቷን መነሳቷን ተስማምተን ለምን ሞተች ለሚለው መልሱ ላይ ሀሳብ ልዩነት እንዳለ ተረድተናል። ይሄ የሀሳብ ልዩነት ደግሞ መታረቅ እንዳለበት፣ መስማማት እንዳለበት፣ በቤተክርስቲያን ትምህርት ቀጥታ የሚባለው የቤተክርስቲያን ትምህርት ይሄ ነው፣ የተወሰነው የቤተክርስቲያን ትምህርት ይሄ ነው፣ ቤተክርስቲያን የምታስተምረው አባቶች የጻፉት ይሄ ነው ብለን እናስቀምጣለን። ልክ እሱን እንዳስቀመጥ እኛ ግዴታ ያው informal የሆነ እንትን ስለሆነ ሚዲያው ላይ ካለን አገልግሎት አንጻር ያገናኘን ስለሆነ ህጋዊ በሆነ መንገድ የአባቶቻችን የሊቃውንት ጉባኤ ስለሆነ እሱን ድጋፍ የምንፈልግበት ነገር ካለ ለሊቃውንት ጉባኤ እናሳውቃለን። ያንን የሊቃውንት ጉባኤ ገምግሞ አርሞ ሀሳቡን እንዲሰጠን እንፈልጋለን። አንዳንድ ጉዳዮች ግን የሊቃውንት ጉባኤን የማይፈልጉ እንደሆኑ ተረድተናል። ለምን በሲኖዶስ የተወሰኑ ትምህርቶች አሉ። በሲኖዶስ ጸድቀው የወጡ ትምህርቶች አሉ። ከአሁን በፊት ሊቃውንት ጉባኤ አጥንቶ ጳጳሳት ተሰባስበው ሊቃውንት ብፁዓን ሊቃነ ጳጳሳትም የሊቃውንት ጉባኤ አባላትም ከሊቃውንት ጉባኤ ውጭ የሆኑ ብዙ የቤተክርስቲያን አባቶችም ያሉበት ማለት ነው። ትላልቅ መምህራን እነ የኔታ መንክር ሊሆኑ ይችላሉ፣ እነ የኔታ ዲበኩሉ ሊሆኑ ይችላሉ፣ እነ መላከ ታቦት ተሾመ ዘሪሁን ሊሆኑ ይችላሉ፣ እነ የኔታ ገብረስላሴ እኔ መምህሬ ናቸው። ብዙዎቹ መምህራን አባል የሆኑበት እነ ብፁዕ አቡነ መርቆሬዎስ ያረፉት እነሱ እና ብፁዕ አቡነ መቃርዮስ ማለት ነው ሰብሳቢ የሆኑበት ሊቃውንት ጉባኤ ሰብሳቢ እያሉ በአባቶች ብዙ አባቶች አባላት የሆኑበት የቤተክርስቲያን እምነቷ፣ ስርዓተ አምልኮቷና የውጭ ግንኙነቷ ምንድን ነው የሚመስለው የሚለው በሶስት ክፍል የተከፈለ ትምህርት አለ። እምነቱን በአንድ በኩል፣ ስርዓተ አምልኮቱን በአንድ በኩል፣ የውጭ ግንኙነቱን በአንድ በኩል ያስቀመጣል። እዛ ላይ ቀጥታ ስለ እመቤታችን ተጽፏል። ቀጥታ ማለት ነው። ያን የተጻፈውን ሊቃውንት ጉባኤን መልሰን ይሄንን ምን እንበለው ብለን አንጠይቅም። ይዘነው እንመጣለን። በሊቃውንት ጉባኤ ተጠንቶ በቅዱስ ሲኖዶስ ተወስኖ የመጣው እንትን ትምህርት ይሄ ነው። ይሄንን በተመለከተ ልዩነት ያለው ካለ ልዩነታችሁን አቅርቡ። ምክንያቱም ልንሰማችሁ እንጂ ልንቀበላችሁ አንችልም። ማለት ልንሰማው እንችላለን። ከዚህ የተለየ ሀሳብ ያለው አለ ወይ ብለን ልንሰማ እንችላለን። ልንቀበል ግን አንችልም። ምክንያቱም የቤተክርስቲያኒቱ ትምህርት ሊቃረን ስለማይገባ ማለት ነው። እሱን እናሳያለን ማለት ነው። ከዛ ውጭ ግን አንዳንዶች ከአገላለጽም ሊሆን ይችላል፣ ከቃላት አጠቃቀም፣ ከአተረጓጉም ሊሆን ይችላል፣ ከምስጢር መጠንቀቅም ሊሆን ይችላል። እንዴት አድርገን ምን ቃል ብንጠቀም፣ እንዴት ብንተረጉመው የተጻፈውን ቃል በምን አይነት ምስጢሩ በምን አይነት መንገድ ብናስማማው ሊሄድ ይችላል የሚለውን እሱን ይዘን ሊቃውንት ጉባኤን ማማከር፣ ማስገምገም፣ ማስወሰን ካስፈለገ አስወስነን ጽፈን እናቀርበዋለን። ያው እነሱ መርምረው ውሳኔ የሚፈልጉት ነገር ካለ፣ የሚያስፈልገው ነገር ካለ አስወስነን ያው በሚዲያ እንመጣለን እና እንነግራለን ማለት ነው። ያንን እዛ ድረስ ለመሄድ እንግዲህ እኛ መነሻ ይዘናል፣ መገናኘት ጀምረናል። የግንኙነት መስመሮችንም መገናኛ ቦታዎችንም ጨምረን እንሄዳለን። ሌሎችን መምህራንም እያነጋገርን እንሄዳለን ብለን ነው የሄድነው ማለት ነው። አሁን የደረስንበት እዚህ ነው ያለው። መመካከሩ ጥሩ ነው። አጠቃላይ ግን ችግሩን በተመለከተ እኔ misunderstand እንዳታደርጉ ማለት እኔ አሁን አገልጋዮች ወንድሞች እንደጋገፍ፣ በተለይ ወጣቶች አገልጋዮች ሰከን በሉ ማለት አንዳንድ ነገሮች የግድ የፈለግነውን ያህል መንፈሳዊ ነገር ስለሆነ መንፈሳዊ ነገር በስሜትም አይሄድም፣ በጉልበትም አይሄድም። ስለዚህ ስሜት መንፈሳዊነት አይደለም፣ ጉልበትም መንፈሳዊነት አይደለም። ስሜታችንን ጉልበታችንን እግዚአብሔር ገርቶ ሊጠቀምበት ይችላል፣ ባርኮ ሊጠቀምበት ይችላል። ልጅነት፣ ወጣትነት በረከት የሚሆንበት አለ። ግን ደግሞ በትክክል ካልተያዘ ያው እንትን ሊያመጣ ይችላል፣ ጉዳት ሊያመጣ ይችላል በራስም ላይ በሌላም ሰው ላይ ማለት ነው። ስለዚህ ሰከን በሉ ማናችንም እንሆን ማለት ነው። ወጣት አገልጋዮች እኔ በጣም የሚጠቅመው ማንበብ ነው። ብዙ ጊዜ ምንድን ነው የሚለው? ኩን ፍጡነ ለሰሚዕ ወጉንዱየ ለነጊር ይላል። ለመስማት የዘገያችሁ ለመናገር ደግሞ፣ ለመስማት የፈጠናችሁ ለመናገር ደግሞ የዘገያችሁ ሁኑ ነው የሚለው። መናገር ብዙ ጊዜ አደጋ አለው። ያው ሁላችንም እንስታለን። በመጽሐፍ የተጻፈው እኮ ነው። ከእናንተ ብዙዎች አስተማሪዎች ሊሆኑ አይፈልጉም፣ ምክንያቱም ብዙዎቻችን እንስታለን ነው ያለው። ምላስ በጣም አስቸጋሪ ነው። አንደበቱን መግራት በጣም አስቸጋሪ ነው። በጣም በያዕቆብ በሐዋርያ ቃል በሐዋርያ ትምህርት አደገኛ ተብሎ ከተገለጠው ነገር አንደበት ነው። አንደበትን መግራት በጣም ከባድ ነገር ነው። መርከብን ከመምራት የበለጠ ነው። ፈረስን በልጓም ከመምራት የበለጠ ነው እና መኪናን ከማሽከርከር ከመንዳት የበለጠ በጣም ነው። አንደበት በጣም ኃይለኛ ነገር ነው። ከባድ ነገር ነው። ስለዚህ ለማስተማር በጣም ጥንቃቄ የሚያስፈልገው ነገር ነው የሚለውን አትርሱ። እኔ ብትፈሩ ወጣቶች ብትጠነቀቁ፣ ብትፈሩም እግዚአብሔርን ፍሩ እንጂ ሰው አትፍሩ። እውነትን ድፈሩ፣ ሐሰትን ፍሩ፣ ራቁት። እግዚአብሔርን ፍሩት፣ አክብሩት። ወንድሞቻችሁን ውደዱ፣ አክብሩ። እህቶቻችሁን ውደዱ፣ አክብሩ። በጣም ግን ተጠንቀቁ። እግዚአብሔርን ስትፈሩ ደግሞ ጥንቃቄ ይጠብቃል፣ አስተዋሎች ስለሚያለ ይጠብቃል። እንመካከር፣ እንደጋገፍ፣ እንያያዝ። ሁላችን ግን እንበርታ። ለወንጌል ቅናት ይኖረን፣ እንቅና። ለእውነት ቅናት ይኑረን። ለቤተ ክርስቲያን ትምህርት መስፋፋት ቅናት ይኑረን። ለቤተ ክርስቲያን መጠንከር ቅናት ይኑረን። አለ ሰነፎች አንሁን፣ ቀዝቃዛዎች አንሁን። ምንም አያስፈልግም፣ መቀዝቀዝ አያስፈልግም። ምክንያቱም ለሕይወታችን ጉዳት ስላለው ማለት ነው። በጥሩ ስሜት፣ በጥሩ ፍቅር፣ በእውነት ላይ ተመስርተን፣ በትክክለኛ ተስፋና ፍቅር ላይ ተመስርተን እግዚአብሔርን ውደድ እናገልግል። እኛ የምንችለውን ነገር እናድርግ። እግዚአብሔር ሰዎች አሉት፣ አገልጋዮች አሉት። የወደደውን ያሰማራል። ወንድሞቻችንን እኔ በጣም በርትተው እንዲመጡ ነው የምፈልገው። እንደነርሱ ያስደሰተኝ የለም እስካሁን ድረስ ማለት ነው። በጣም ብዙ በርትተዋል፣ ብዙ ታግለዋል፣ ብዙ ተሳክቶላቸዋል።
ያን የተሳካላቸውን ነገር ደግሞ appreciate ማድረግ፣ መደገፍ፣ ማሳደግ አለብን። የጎደለ ነገር ካለ እያጠናን መሙላት አለብን። ይሄንን እንደግፋለን ማለት ነው። ይሄንን እኛና የምንችለውን ነገር እናድርግ። ሌላውን ብዙ ብዙ እኔ ቦታ አልሰጠውም፣ ብዙ ያስቸግረን ስለሚችል ማለት ነው። አላውቅም፣ complex የሆኑ ነገሮች ካሉ እነሱን አሁን አጀንዳ እንድናደርጋቸውም አልፈልግም። ካህናቶቹን ተዋቸው። አባቶች በአንድም በሌላም ራሳቸውን ያርማሉ። I think so simple ማለት ነው። ቀላል ይመስለኛል አባቶችን ለማረም። አንደኛው ያው ክህነት አላቸው። በክህነታቸው ምክንያት ሊታረሙ የሚገደዱ ሰዎች ናቸው። ሁለተኛ ተቋም አለ። ሶስተኛ ያው ምዕመኑንም ከልክ በላይ አገልጋይ ወንድሞቻቸውንም ታላላቆችን አባቶችንም ከልክ በላይ ይደፍራሉ ብዬ አልሄድም። እሱን እሱን እናደርጋለን። ለጊዜው እኛ መሀል ሰፋሪ መሆን አንችልም። የግዴታ ስራ መስራት አለብን። የምንታዘዘውን የምንችለውን እናደርጋለን። የማንችለውን ደግሞ አንችልም ብለን እናገራለን። ከዛ የተሻለ ነገር የለም ብዬ ነው የማስብ። እግዚአብሔር ያክብርልኝ በጣም። I think መምህር አሉ አይደል? መምህር ኤፍሬም?
አዎ የኔታ አለ።
አዎ፣ ከተሰማዎት ያው ቅድም እየተደዋወልን ስለነበር
አሁን በደንብ ነው የተሰማኝ። ምናልባት እንግዲህ ልጅ ወደ ላይ ወጥቶ አያመሰግንም፣ ለምስጋና ሲሆን ግን ግድ የለውም እና እግዚአብሔር ይስጥልን፣ ፍጹም እናመሰግናለን። ውይይታችንም ፍሬ አፍርቷልና ድንቅ ነው። በዚህ ልክ ይቀጥል። ሌላው ልጆቻችን በተባለው ልክ እግዚአብሔር በሚያውቅ መጋቤ ብሉይም ብለዋል። እኛም ትናንትም እያልን ነበር። ያው ይህ ጉዳይ ከተጀመረ ጀምሮ ሀሳብ እየተሰጠ ነውና ማስተዋል ነገሮችን ሰከን ብሎ መመልከት ይጠይቃልና እኔ እስካሁን በተረዳኝ ልክ የሁሉንም ሀሳብ ስሰማ ከመሃል ኦርቶዶክሳውያን አንድ አይደሉም፣ ተለያዩ፣ እዩዋቸው፣ ስሟቸው ለማለት ህሪት የሆነችዋን አንድ ወጥ የሆነ ሀሳብ ያላትን ቤተክርስቲያን ብዙ የተለያየ ሀሳብ ያላት ለማስመሰል እዩዋቸው እርስ በርስ እንኳን አይግባቡም ለማለት ትልቅ በጀት ወይም ደግሞ ይሄ ምንድን ነው ጥናት ተደርጎበት ቤተክርስቲያኗን ሀሳቧን ለመከፋፈል ርቀት የተሄደበት እስኪመስለኝ ድረስ ነው እኔ የተረዳሁት እንጂ በሁለቱም በኩል የሚነገረው ቃል ክደት አለበት ወይም ደግሞ እምነት የለበትም ሊያሰኝ የሚችል ሀሳብ አይደለም። የአንዱ ሀሳብ ንጽሕት ናት፣ የሌላኛውም ሀሳብ ንጽሕት ናት ነው። ሰው አንድ ቋንቋ እያወራ በመጽሐፈ መነኮሳት ላይ አንድ ታሪክ አለና ሁለት በጣም በፍቅር የሚኖሩ መነኮሳት ጓደኛሞች ነበሩና ጥል እንዳይጣሉ እግዚአብሔር በፍቅር እየጠበቃቸው ይኖሩ ነበረ። ዳሩ ግን ደግሞ ሰይጣን ለክፋት አያርፍምና አንድነታቸውን ለማፍረስ የሚችለውን ያክል ይሰራል። ያው ሰይጣን እንደምታውቁት አይወደንም እኛን። ሰይጣን እኛን ከሚጠላበት አንዱ ትልቅ ምክንያት ሰው የተፈጠረው በሰይጣን ትክ ነው የተፈጠረው። ዲያብሎስ እስከ ሰራዊቱ ሲወርድ፣ አዳም ደግሞ እስከ ሰራዊቱ ተፈጠረ። ያው እኛ ቆይተን የመጣን የእሱ ሰራዊቶቹ ነንና አንዳንዲት ሴት ባሏ ሲፈታት ምናልባት ይታረቀኝ ይሆናል የሚል ተስፋ አላት እና አገባ ከተባለች ግን ተስፋ ትቆርጣለች። እና ዲያብሎስ ይመልሰኛል የሚል ሀሳብ ባይኖረውም ተፈርዶበት እንደሚቀር ግን አያውቅም። ኃላፊያትን፣ ቀዳማያትን፣ መጻያትን የሚያውቅ እግዚአብሔር ነው እና አዳም ሲፈጠርበት ግን በቦታው በቃ ከዚህ በኋላ አልመለስም ብሎ ስላሰበ በእርሱ ቦታ ስለተፈጠርን እንደ ጎባን አየን ማለት ነውና ለፈተና ስለማያርፍ በነዛ መነኮሳት መካከል ፈተናን አመጣ። እንደሚታወቀው እዚህ በፊት ታሪኩን የሰማችሁ ትኖራላችሁ። አንዷን ነጭ ርግብ አምጦ አያት ይችን ጥቁር ርግብ ይላል አንዱ መነኩሴ፣ ሌላኛው ደግሞ እንዲህ ነጯን ነው ጥቁር የምትለኝ ብሎ በአንዷ ነጭ ጸዓዳ ርግብ ሁለቱ የተለያየ ሀሳብ አምጠው ጥል እንዲፈጠር በመካከላቸው ሆኗል ማለት ነውና አሁን ይቺ አንዲት ጻዳ ርግብ መርገመ ሥጋ መርገመ ነፍስ የሌለባት የሰው ልጅ ሁሉ የድህነት ምክንያት የሆነች ቀርነ መድኃኒት ወላዲተ አምላክ ቅድስት ድንግል ማርያም በሁለቱም በኩል ጻዳ ነጭ ርግብ ናት ወይ ለሚለው ጥያቄ መልሱ አዎ ነው። ሁለቱም ሰው የሚመልሰው ሀሳብ ይሄ ነው። ዳሩ ግን ይችን ርግብ የተለያየ እይታ ያላቸው አስመስሎ መሀል ላይ ሙሉ ሀሳብ ሳይነገር እየተቆራረጠ ልጆችን የተለያየ ሀሳብ ያላቸው በማስመሰል ማስከፋት አይነት ነገሮች አሉና ይሄ ደግሞ የሚመጣው ሰከን ብሎ ድምፀ መምህራንን ቃለ ቤተክርስቲያንን ካለመስማት የሚመነጭ ነውና ልጆቻችን ወንድሞቻችን ሰከን ብሎ በደንብ መስማት፣ ማስተዋል፣ መረዳት፣ ማንበብ ይህ ፍጻሜያችን ያሳምራልና በዛ ልክ ቢሆን ጥሩ ነው። ሌላው መጋቤ ብሉይ አባታችን ቀደም ሲል ሀሳብ ሲሰጡ እንዲያው ስለ እመቤታችን ትንሽ ብንል ሲሉ ነበርና እንዲያው ስለ እሷ ከየትኛው አንሴ መነ እንዘ አሐድጎ ለመኑ አምጣነ ፈድፈዱ ብየ ምንድነው አንዱ ሊቀ ጳጳስ ጠርቶ ነው አርካኑ ያለ ባለቅኔው። እኔ ምኑን ልጥቀሰው እና ስለ እመቤታችን ከየትኛው እንነሳለን? ከየት ወደ የት ብለን ነው አሁን ማለት ራሱን የቻለ የትምህርት ጊዜ ተመድቦለት በደንብ ስለ እመቤታችን ትውልድ ሁሉ መማር አለበት። ተምሮ አጥንቶ ከዛ በኋላ ነው ይሄ እንዲህ ነው እንዴ ለካ ብሎ መረዳት ያለበትና እንግዲህ አፈ በረከት ሊቁ ቅዱስ ያሬድ ተነበዩ ኩሎሙ ነቢያት በእንተ ማርያም ቅድስት፣ ነቢያት ሁሉ ቅድስት ስለሆነችው ስለ እመብርሃን ወላዲተ አምላክ በትንቢት መነጽር አስቀድመው ተናገሩ። ታቦትን ተኖህ ኖህ የተረፈባት የኖህ መርከብ የእርሷ ምሳሌ እንደሆነች ተናገሩ። እንተ ውስቴታ መናህብ ጸምር ጸዓዳ፣ በውስጧ መና ያለባት ጸምር ጸዓዳ የተሰኘች ዘመንክር ዘዳዊት ተቋመ ማኅቶት ዘዘካርያስ የዘካርያስ ተቋመ ማኅቶት የተባለች ጽር ንጽሕት ደብተራ ፍጽምት ማኅደረ መለኮት በቅድስና ስርጉት ወበድንግልና ህትምት በአልባሰ ወርቅ እጹብት ወህርት ነው የሚላት። ሁሉም ነቢያት ስለ ቅድስት ድንግል ማርያም ትንቢትን ተናገሩ ማለት መጻሕፍት በደንብ ከተመለከቷቸው ስለ እመቤታችን የተነገረ ትንቢት ነው። አንድ እስረኛ እገሌ ሲመጣ ነው የምትፈታ ከተባለ ያን የሚፈተውን ሰው ስም ከነገሩት እሱን እየጠበቀ ነው የሚኖረው። አዳም እስከ ልጆቹ በእግረ ዲያብሎስ ተረግጦ በሲኦል ወድቆ በነበረበት ሰዓት ተስፋ አድርጎ የጠበቃት አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት እንዲል መጽሐፍ፣ ከገነት በተሰደደ ጊዜ ተስፋ አድርጎ ሰንቋት በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርህከ ወእትቤዘወከ በመስቀልየ ወበሞትየ የምትለዋን ቃል ሰምቶ በልቦናው ሰንቆ ይዟት የተሰደደ መቼ ትወለድ ብሎ እያሰበ ተስፋ ያደረጋት ተስፋ አዳም፣ የአዳም ተስፋ እመቤታችን ቅድስት ድንግል ማርያም ናት። ነቢያት ፈኑ እዴከ ማርያም፣ አቤቱ እጅህን ከአርያም ላክ እያሉ፣ አቤቱ እጅህን ከአርያም ላክ እያሉ ትንቢት ሲናገሩ የነበረ ስለ እመቤታችን ቅድስት ድንግል ማርያም ናት። ትንቢት የተነገረላት እርሷ ናት እና ትንቢተ ነቢያት የተፈጸመባት፣ አዳም ሊፈታ ሲል አስቀድሞ እግዚአብሔር ከእርሷ በስጋ ልደት የተገለጸባት፣ በረቂቅነት የሚኖረው ማንም የማያውቀው እግዚአብሔር ራሱን አግዝፎ በስጋ ተገልጾ የታየባት አማናዊት ድንግል ናት። በእናትነት ከእናቶች ጋር መካከለኛ ሆና የምትስማማ፣ በድንግልና ከደናግላን ጋር መካከለኛ ሆና የምትስማማ፣ ልክ እንደ ልጇ። ልጇ በመለኮት ከአብ ጋር አንድ ነው። በሰውነት ከኛ ጋር አንድ ነው። ፍጹም ሰው ነው የሆነው። ፍጹም ሰው ሲሆን አምላክነቱ ያልቀረበት፣ ፍጹም አምላክ ሲሆን ደግሞ ሰውነቱ ያልቀረበት ነውና፣ ስለዚህ እርሱ ፍጹም ሰው ፍጹም አምላክ እንደሆነ ሁሉ እርሷም ፍጽምት እናት ፍጽምት ድንግል ተብላ የሚነገርላት ምስጢረ መለኮት የተፈጸመባት አማናዊቷ አዳራሽ፣ ሰውና እግዚአብሔር ለ5500 ዘመን ተጣልቶ የነበረው ሰውና እግዚአብሔር ማኅፀኗን ታላቅ አዳራሽ አድርጎ የታረቀባት እውነተኛዋ ጥላ አማናዊት ደመና፣ የግንቦት የሰኔ ደመና ያይደለች፣ የሐምሌ የነሐሴ ደመና፣ ከዞረ ሳይጥል የማይሄደው አማናዊቷ ደመና እመብርሃን ቅድስት ድንግል ማርያም ናት። እንግዲህ በብሉይ ኪዳን 46 መጻሕፍት አሉ። እኒህ መጻሕፍት ሁሉ የሚያጠነጥኑት ስለ እመቤታችን ቅድስት ድንግል ማርያም ፍለጋ ነው። ትንቢተ ነቢያትን ስታነቡ እያንዳንዱ የመጽሐፍ ክፍል ሲገለጽ የሚናገረው ትንቢተ ነቢያትን ነው እና ይህ ሁሉ ምስጢር የተራቀቀባት፣ ይህ ሁሉ ምስጢር የተራቀቀባት፣ ስትፈለግ የኖረች፣ ተፈልጋ የተገኘች፣ ስትገኝ ደግሞ ሰው አምላክ ይሆን ዘንድ አምላክ ሰው የሆነባት፣ ልብ በሉ፣ ሰው አምላክ ይሆን ዘንድ አምላክ ሰውን የሆነባት፣ በተዋህዶ የተገለጸባት፣ ፍጥረታት በህብረት የማይወስኑትን ወስና የተገኘች አማናዊት ርስት፣ የአዲስ ኪዳን ኪሩብ፣ የሕይወታችን ቀመር እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ናት። ሊቁ በድጓው አስተጋብአተነ እግዝእትነ ማርያም እንዘ ውስተ ጽልመት ሀሎነ፣ በጨለማ ውስጥ ሳለን ሰበሰበችን ብሎ የተናገረላት እመብርሃን ወላዲተ አምላክ ቅድስት ድንግል ማርያም ናት እና ስለ እመቤታችን ወሀለወት አሐቲ ድንግል ጽሕፍት ውስተ ወንጌል ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል ወዲበ ርእሳኒ አክሊል በትእምርተ መስቀል፣ ከኪሩቤል የምትበልጥ ከሱራፌል የምትልቅ በራሷ ላይ ትእምርተ መስቀል ያለው አክሊልን የተቀዳጀች በወንጌል የተጻፈች የተሰበከች አንዲት ድንግል እያሉ የተናገሩላት ሊቃውንቱ የዘመሩላት ወሀለወት አሐቲ ድንግል ዘኀረያ አማኑኤል በአክናፈ መለኮት ብሎ በአክናፈ መላእክት ብለው የተናገሩላት ወላዲተ አምላክ ናት እና ይቺ ቅድስት ድንግል በንጽህናዋ ከመላእክት በስብዕናዋ ከሰዎች የምትመደብ፣ ንጽሕት ስንላት ሰማያዊት፣ ብእሲት ስንላት ምድራዊት የሆነች፣ ሰዎች የያዙትን ሥጋ ይዛ ማእከለ አስዋክ ዘጸገየት ተብሎ የተነገረላት በእሾህ መካከል ያበበች አበባ፣ እውነተኛዋ አበባ እመብርሃን ወላዲተ አምላክ ቅድስት ድንግል ማርያም ናት። የአበባዋ ፍሬ ወልደ እግዚአብሔር ኢየሱስ ክርስቶስ ሁላችን ከመርገመ ሥጋ ከመርገመ ነፍስ የወጣንበት ነው ማለት ነውና ስለ እመቤታችን በእውነት እግዚአብሔር በሚያውቅ በደንብ በደንብ ተሰጥቶን አንዱ ስለ በታምረ ማርያም ላይ በቅድምና ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር የሚለው ከዓለም አለመፈጠር ጀምሮ፣ አንዱ መምህር ከዓለም መፈጠር ጀምሮ፣ ሌላኛው መምህር ደግሞ ዓለም ከተፈጠረ በኋላም እርሷ በትንቢተ ነቢያት እንዴት ስትነገር እንደመጣች፣ ከዚያ በኋላ በመገለጽ በራእይ እንዴት እንዳየናት፣ ከዛ ወልደ እግዚአብሔር ኢየሱስ ክርስቶስን እንዴት እንደወለደች፣ ከዛ በኋላ እንዴት እንዳሳደገች፣ ከዛ በኋላ ለዓለም ቤትን ያደለ አምላክ ለዓለም ሕይወትን የሰጠ ለእርሷ ግን ቤት ሳይኖራት መጠጊያ እንኳን ሳይኖራት በምድር ላይ የኖረች መሆኗን፣ ከዛ በኋላ እርገቷን፣ ከዚያ በኋላ ወትቀውም ንግሥት በየማንከ ተብሎ የተነገረላት በቀኝ ትቀመጣለች ሚል ትንቢት የተነገረላት እናት መሆኗን በሊቃውንት በደንብ ተገልጾ ሰው ቢማር መልካም ነው። ይህ አጨቃጫቂ ቃልም የተነሳው ትምህርቱ ሳይሆን ጥያቄው ወደ ሚዲያ መጥቶ ነው። ትምህርቱ እየተነገረ ቢመጣ ጥያቄው ይህን ያህል አይከብድም ነበረ። ሳንማር ጥያቄ መልስ ይጠፋል። መልስ ሲጠፋ መወቃቀስን ያመጣልና ጥያቄው ብቻውን ነው የመጣ እንጂ ትምህርቱ የተሰጠ አይመስለኝም። እና በሚገባ ብንወያይበት፣ ብንነጋገር፣ ብንማማር፣ ቅድም ሊቀ ሊቃውንት ቀደም ሲል እየተቆራረጠብኝ ነው እንጂ ትምህርት ይሰጣል ብለዋል እና በዛው ቢቀጥል መልካም ነው ለማለት ነው። የአባቶቻችን አምላክ ሁላችን ይጠብቅ። እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ይስጥልን የኔታ ኤፍሬም፣ በእውነት ቃለ ሕይወት ያሰማልን። ስንሰማ ውለን ብናድር የእውነት ባልደከመን፣ ግን ያው የእናንተን የአድማጮችን ከታች ያላችሁት እህት ወንድሞቻችንን የእናንተን ፍላጎት ለማክበር እናንተ ከኛ ቁም ነገር እንሰማለን ብላችሁ እንደመጣችሁ ሁሉ እኛም ደግሞ እናንተን መረዳት ስላለብን ነው እንዲህ አጠር አጠር እያለ እየተካሄደ ያለው። በእውነት እግዚአብሔር ይስጥልን። Copy link እያደረጋችሁ ያላችሁ ሰዎች ግን 1000 ምናምን ሰው ነው የሚታየኝ። እስኪ ሁላችንም ለ5 ደቂቃ ሳታቋርጡ copy link አድርጉ። እስኪ በጣም ሰንፈናል። Copy link አድርጉ። Follow እዚህ ያላችሁ ሰዎች በሙሉ በነገራችን ላይ follow ሳታደርጉ እንዳትወጡ። እታች ያለውንም እላይ ያሉትን guest ላይ ያሉ አባቶቻችን መምህራንን በሙሉ follow ሳታደርጉ አትውጡ። እንደውም follow ስታደርጉ እግረ መንገድ bio ላይ እዛው YouTube ይኖራልና YouTube subscribe አድርጉ በዛው። አሁን እነዚህ የምንማማራቸውን ትምህርቶች በሙሉ በቋሚነት የምናገኛቸው በ YouTube ኦች ላይ ነው። እኔ አሁን ይሄ ሃኖስ የሚል ሚዲያ አለ የኔ YouTube፣ ሀ የመጀመሪያው ፊደል ማለት ነው። ሃኖስ ሚዲያ ብላችሁ ብትገቡ ታገኙታላችሁ። ተከታታይ የምንማማራቸውን መጋቢ ብሉይ የኔታ አይመራ አሸብር ከዚህ በኋላ በቋሚነት ሐሙስ ሐሙስ ከ3 ሰዓት ጀምሮ ነገረ ማርያም በሳቸው ነው የሚሰጠን። የኔታ ኤፍሬም ባጭሩ ለእርስዎና ለሌሎችም አዲስ ሰዎች ለመድገም ያክል ሌላውን በኋላ ቀሲስ አባታችን ቀሲስ ቴዎድሮስ የሚነግሩናል። የኔታ አይመራ አሸብር መጋቢ ብሉይ ሁልጊዜም ዘወትር በእኔ ቤት ሐሙስ ሐሙስ ነገረ ማርያም ያስተምሩናል። አርብ በመምህር በረከት አዝመራው ቤት ነገረ ድህነት ያስተምሩናል። ማክሰኞ በቀሲስ ቴዎድሮስ ቤት፣ ረቡዕ በክርስቶፎሮስ ቤት ተከታታይ ትምህርቶች አሉ። ከዛ ይቀጥልና እንደገና ሰኞ ሊቀ ጠበብት የኔታ መሰረት ምህረቱ Christology ወይም ነገረ ክርስቶስ በእኔ ቤት ያስተምሩናል። ቅዳሜ ወይ እሑድ ደግሞ ከሁለቱ አንዱን በመረጥነው ቀን ፍትሐ ነገሥት እኔ አስተምራለሁ። ከዛ ቀሲስ ቴዎድሮስ፣ ክርስቶፎሮስ እያለ ደግሞ በዙር መልሰን እነ መጋቢ ሃይማኖት መምህር ተመስገን እያለ ይቀጥላል ማለት ነው። ይህንን እያደረግን እንድንቀጥል ግን እናንተ ጠንካራዎች መሆን አለባችሁ። ሁላችሁም አሁን copy link ማድረግ፣ follow ማድረግ፣ YouTube ኦቻችንን ፈልጎ subscribe ማድረግ፣ ማስተዋወቅ ወዘተርፈ የመምህራኑን የእናንተ ድርሻ ነው። ይህንን ስሩ። ወንድሞቻችን እህቶቻችንን ያሉትን አይደለም ሌሎች ሰዎች ጨምረን ነው እናገለግላችሁ እንጂ ያሉት እንዲህ ይሆናሉ እንዲያ ይሆናሉ እንዲህ አይነት ሀሳብ አይኖረንም። ክቡር አባታችን ቀሲስ ቴዎድሮስ እንኳን ደህና መጡ። እያመማቸው ነው ዛሬ ራሱ ትላንትናም ደብቀውን ሳይነግሩን አሟቸው ሆስፒታል ሆነው ነው የሚገርማችሁ ከኛ ጋር ውይይት ስብሰባ ያደሩት ሌሊት በቴሌፎን ስብሰባ Zoom meeting ላይ። ዛሬም እንደዛው surgery ተሰርተው ግን ስብሰባ 5 ኪሎ ድረስ መጥተው አብረውን ያመሹ። አሁን ደግሞ አላስተኛ ብለናቸው ይኸው መጥተዋል። እስኪ ቃለ በረከት ያሳድሩብን አባታችን፣ ይባርኩን፣ ያስተምሩን።
ክቡራን አባቶቼ፣ ቅድስት ጸሎታችሁ ትጠብቀኝ፣ ጸሎታችሁ አይለኝ። ወንድማችን ክርስቶፎሮስ ዘገሊላ፣ ኢዮአብ መጋቢ ብሉይ፣ እንዲሁም መምህር ኢዮብ፣ ሁላችሁም ከታች ያላችሁም ልጆቻችን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ፣ እንደምን አመሻችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በጣም ደስ የሚል ውይይት ነው እያየን ያለ ነው። እንግዲህ ቲክቶክን በእንደዚህ በሊቃውንት፣ በቤተክርስቲያን አባቶች፣ በተመሰከረላቸው በቤተክርስቲያን መምህራን፣ ወንድሞች፣ ዲያቆናት እንደዚህ ማየት መታደል ነውና ልጆቻችን አሁንም እንዲህ ያሉ ጉባኤያትን በየሳምንቱ ተጠናክረው ይቀጥላሉ። ትልቁ ዓላማችን ሁልጊዜም እንደምንናገረው በቃለ እግዚአብሔር በስርዓተ ቤተክርስቲያን ባለችን ትውፊት መሰረት solution እየሰጠን ልጆቻችንን እያስተማርን ወደ ቁም ነገር መምራት፣ ወደ ቁም ነገር ማድረስ የሁልጊዜም ተቀዳሚ ተግባራችን ነው። እንደምታውቁት ሰዎች እንደመሆናችን መጠን ብዙ ነገሮች ልንቀበል እንችላለን። በመጻሕፍትም የተጻፈው የእግዚአብሔር ቃል የሚነግረን እንግዲህ በእርጥቡ እንጨት ይህን ያህል መከራ ካጸኑበት በደረቀው ላይማ እንዴት አይብስ የሚል የመጽሐፍ ቅዱስ ቃል አለ። መድኃኔ ዓለም ኢየሱስ ክርስቶስ መከራ ከተቀበለ፣ ስግው ቃል አምላካችን መድኃኒታችን ኢየሱስ ክርስቶስ በፈተና ውስጥ ካለፈ፣ ሩቅ ብእሲ ሰው ብቻ በሆነው በእኔ እናንተ እንዲህ ያሉ ፈተናዎች ቢደርስ የሚደንቅ አይደለም እና ሁልጊዜም እንደምንናገረው ፈተናም ሆነ መከራ ሲመጣ በንጽህና በቅድስና ሆነን የሚመጣ ከሆነ ክብሩ ለኛ ነው፣ ዋጋው ለኛ ነው። ያበረታናል፣ ያተጋናል። እንደምታውቁት የማይፈተን መከራ የማይቀበል የተማረከ ብቻ ነው የሚለው የእግዚአብሔር ቃል። ስለዚህ ከእግዚአብሔር ጋር ሆነን የትኛውም አይነት ፈተና ቢመጣ የምንቀበል ሰዎች ስለሆንን በማንኛውም መንገድ በማንኛውም ሁኔታ በሚፈጠሩ ነገሮች ላይ ልጆቻችን በማስተዋል፣ እንግዲህ ማስተዋል ይጠብቅሃል፣ ጥንቃቄ የሚጋርድሃል እንደሚል የእግዚአብሔር ቃል በማስተዋል ተመላለሱ፣ ክፉ ቃል ካፋችሁ አይውጣ፣ ጸልዩ። ሁሌም ቤተክርስቲያን በቅዳሴዋ ለእኛ የምትነግረን ስለ ቤተክርስቲያን ሰላም ጸልዩ፣ ስለ ቤተክርስቲያን አንድነት ጸልዩ የሚል ስለሆነ 365 ቀናት ቤተክርስቲያን ቅዳሴዋ የምታነሳው ጸሎት በመሆኑ ሁላችንም እዚህ ያላችሁ ከታች 1.2 ልጆች ትታዩኛላችሁ፣ እባካችሁ በዝምታ ውስጥ ሆናችሁ እንድትጸልዩ ነው የምንፈልገው። ሁሉም ነገር በሰዓቱ በጊዜው መፍትሄና መልስ ስለሚያገኝ ይህን ነገር እንድትጠብቁት አደራ ማለት እፈልጋለሁ። ከዛ ውጭ ግን አሁን አባቶቻችን የጀመሩት ትምህርት ተጠናክሮ ይቀጥላል፣ ተጠናክሮ ይቀጥላል። ቤተክርስቲያን የጸጋው ግምጃ ቤት እንደመሆኗ በርካታ ትምህርቶች አሏት። ስለዚህ ሁሉም እንደየሙያው፣ ሁሉም እንደየእውቀቱ፣ ሁሉም እንደተሰጠው ጸጋ መጠን እናንተን ለማገልገል ሁሉም እዚህ ያሉት አባቶቻችን ዝግጁ ናቸው። ወደፊትም ደግሞ በተነሱት ጉዳዮች ላይ እግዚአብሔር ቢፈቅድ በጸሎት አስቡን፣ መልካም ነገሮች ይመጣሉ ብለን ተስፋ እናደርጋለን። ከእናንተ የምንፈልገው የተከበረችውን በንጽህና የምትቀርበውን ጸሎታችሁን እንፈልጋለን። በምንም ቢሆን ምንም አይነት ነገርም ቢሆን ሆደ ሰፊ ሆናችሁ ጸሎት እየጸለያችሁ እንድትጠብቁን አደራ ማለት ነው የምንፈልገው። ሁሉም ነገር ከጊዜ ጋራ መልስ ስላለው፣ መፍትሄ ስላለው፣ ከኛ የሚጠበቀውን ነገር እኛ ከተወጣን እግዚአብሔር ደግሞ የራሱን ድርሻ የራሱን ተግባር ያከናውናል። ለእሱ ሁሉንም ነገር እንሰጣለን። ግን እኛ ድርሻችንን እንወጣ። ወንድሞቻችን ምናልባትም ደግሞ እግዚአብሔር ባወቀ ያሰቡት ነገር ለክፉ የሚሰጥ አይደለም። ስለዚህ አንዱ የመፍትሄ አካል ነው። በዝምታ ውስጥ እግዚአብሔር ይናገራል። እግዚአብሔር መልስ አለው። እግዚአብሔር ምክንያት አለው። ስለዚህ አደራችሁን አባቶችንም ቢሆን በክፉ ቃል አትናገሩ፣ ወንድሞችንም ቢሆን በክፉ ቃል አትናገሩ። ልናደርገው የሚገባውን ነገር በላይ እንደምታውቁት ለቤተ ክርስቲያን ከኛ በላይ አምላክ አላትና የገሃነም ደጆች አይችሏትም ተብሎ የተናገረላት አምላኳ አሳልፎ ስለማይሰጣት እንደኛ በእኛ ከእኛ የሚጠበቀው ትልቁ ነገር ግን በመልካም ነገር ቤተክርስቲያንን ማሰብ፣ አባቶችን በጸሎት ማሰብ፣ ጉባኤውን በጸሎት ማሰብ፣ ስለ ነገ መንፈሳዊ ሕይወታችን ትኩረት መስጠት መጨነቅ ነው እንጂ እንደተማራችሁ ስር ሰዳችሁ ታነጹ ነው የሚለው የእግዚአብሔር ቃል። ሰላማውያን ሆነን ሰላም ፈላጊዎች ሆነን ስለ ሰላም እየዘመርን ስለ ሰላም እየጸለይን ስለ ሰላም ማድረግ የሚገባን ነገር እያደረግን ነው መቆየት ያለብን። ስለዚህ ክፉ ቃል፣ ስድብ፣ እንዲህ አይነት ነገሮች ከኛ መነገር ስለሌለባቸው ልጆቻችን ሁልጊዜም ቢሆን አደራ የምላችሁ ቃል ነው። አንደበቴ ተለውጦ አያውቅም። አደራችሁን አደራችሁን ነው የምለው። ከሚቀጥለው ሳምንት ጀምሮ መደበኛ ትምህርቶች እንዲሁ በአባቶች በተለያዩ ርዕሶች ይቀጥላል። ምንም ነገር አይጎልባችሁም። ይህንን ቃሌን እሰጣችኋለሁ። እዚህ ያሉት መምህራን በትጋት ያገለግሏችኋል። ወንድሞቻችን ደግሞ ሲመጡ፣ አባቶቻችን ደግሞ ሲመጡ እንዲሁ በየራሳቸው ደግሞ አቅም ያገለግሏችኋል። ማንም የሚጠፋ የለም፣ ማንም የሚርቅ የለም፣ ማንም የሚሸሽ የለም። ደስ ብሎን ስናገለግል እንደቆየ ነው። አሁንም ደስ ብሎን አገልግሎታችን ይቀጥላል እና ልጆቻችን በእርግጥ ሳላበዛባችሁ እግዚአብሔር ይባርካችሁ። ስናገኛችሁ ስናያችሁ እንዲህ ተሰብስባችሁ ሁሌም ደስ ይለናል። አሁንም አብዝቶ አብዝቶ አምላካችን እግዚአብሔር የልባችሁን መሻት ይፈጽምላችሁ፣ ያሰባችሁትን ሁሉ ያሳካላችሁ፣ የነካችሁት ሁሉ ይባረክ። ሊቀ ሊቃውንት ቀለመ ወርቅ፣ መጋቢ ብሉይ መምህር አይመረ፣ ወንድማችን ዲያቆን ክርስቶፎሮስ፣ ወንድማችን መምህር ኢዮብ፣ ሌሎቻችሁም እዚህ ያላችሁ በትጋት ስለምታገለግሉ፣ በትጋት ስለምትጸልዩ፣ በትጋት ቃለ እግዚአብሔርን ስለምትመረምሩ ሁሌም ስለ እናንተ እግዚአብሔር እናመሰግናለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሊቀ ሊቃውንት።
አሜን አሜን አሜን። አባታችን ክብር ያድልልን። በእውነት እግዚአብሔር ይስጥልን። ከልብ ነው የምናመሰግን። በቃ ግድ ስለሆነ የወንድሞች ጉዳይ የቤተክርስቲያን ጉዳይ ስለሆነ የእናንተ ጭንቀት ጭንቀታቸው ስለሆነ የልጅ ጉዳይ አላስተኛ ብሏቸው ነው መተኛት እያለባቸው አስባችሁታል። ሰው ግሉኮስ አድርጎ እጁ ላይ ግን Zoom meeting ገብቶ መወያየት ማለት በጣም ከባድ ነው። ዛሬም እንደዛው ከ surgery በእውነት እግዚአብሔር ይስጥልን፣ በዛው ምሕረቱን ይላክልዎት እያልኩ ምናልባት መሀል ላይ አንድ መዝሙር እናስገባ ይሆን እንዴ? ሊቃውንት ምን ትላላችሁ? ክቡር መጋቤ ብሉይ።
ጥሩ ነው።
ዘማሪ ካለ ጥሩ ነው። በጣም ጥሩ ሀሳብ።
እዚህ ያሉ ጣዕመ ዜማ መርጌታ ቀለመወርቅ ጣዕመ ዜማ ሚዲያ የሚለው አንድ መርጌታም መምህርም ናቸው፣ እዛውም ዘማሪ ናቸው እና እስኪ ጣዕመ ዜማ አንድ መዝሙር ይዘምሩልንና የቆየንበትን ደግሞ በዜማ ያሰሙንና ተመልሰን እንገናኛለን። እስከዛ ሁላችሁም follow ያልተደራረጋችሁ follow ተደራረጉ። እንዳልኳችሁ subscribe ያላደረጋችሁ እዚሁ ሆናችሁ ባለው ስልካችሁ subscribe አድርጉ። ነገም ከነገ ወዲያም ይህንን ተግባራችሁ አድርጉት። ጥሩ ስራ የሆነውን ሁሉ በሙሉ የማንም ይሁን መንፈሳዊ የሆነውን ለወንድሞች ለእህቶች የሚጠቅም የሚባለውን በሙሉ like ከማድረግ follow ከማድረግ አንቆጠብ። ከበጎ ነገር ጋር ተባበሩ ነው የተባልነው። ክፉ ነገሮችን እንዳናይ፣ ክፉ ነገሮችን እንዳንሰማ፣ ወደ ክፉ ነገሮች እንዳንተባበር እጅ፣ እግር፣ ዓይን ወዘተርፈ ይጾሙ ተብለዋል። ለመልካም ነገር ግን የሚቦዝን መኖር የለበትም። Copy link ኡን በደንብ አሳድጉት። የኔታ ቀለመወርቅ እስኪዘጋጁ ነው። ሲጨርሱ mic ዎትን mute ዎትን ብቻ ያብሩ። እኔ አቆማለሁ።
ስለዚህ ሁላችንም ይህንን መሰረት በማድረግ እንግዲህ ቀሲስ ቴዎድሮስ አባታችንም መጋቢ ብሉይ መምህር አይመረም የኔታ ኤፍሬም ሁሉም የነገሯችሁ እኔም የነገርኳችሁ የቤተክርስቲያን ድምፅ ነው። በእርግጠኝነት ቤተክርስቲያንን ወክለን በላካችሁን ባዘዛችሁን መሰረት ልናገለግላችሁ ልንላላካችሁ ፈቃደኞች ሆነን እየሮጥን ነው። በእርግጠኝነት እኛ ጽነት ያለብን የሰው ልጆች ይህን ያህል በጎ ካሰብን እግዚአብሔር ደግሞ ከዚህ በላይ ሁሉን ነገር ያከናውንልናልና ክቡር አባታችን እንዳሉት በጸሎት አግዙን፣ ጸሎታችሁ አይለየን። ከዚያ ውጭ ቤቶች ሲከፈቱ ሁላችሁም announcement፣ ሁላችሁም የቅስቀሳ ስራችሁን ሰርታችሁ ክፍት የሆነው ቤት አብረን እንገኛለን፣ አብረን እንማማራለን። ጥያቄዎች ሲኖሯችሁ ጥያቄ ይጠየቃል። የዛሬው ምናልባት ረዘም ረዘም ያደረግነው የመግቢያ ቀን ስለሆነ ነው። ነገ ግን በዚህ ልክ አናረዝመው፣ አጭር አጭር እያደረግን እናንተም ጥያቄ እየጠየቃችሁ ነው የምንቀጥል። ወደ መምህር ቀለመወርቅ።